Okay, now working. ጤና ይስጥልኝ ክቡራትና ክቡራን፣ እንደምን ሰነበታችሁ? እንግዲህ ሳምንት ሆነን ባለፈው ከተገናኘን። ሁላችሁንም ሰላም እንላለን። ዛሬም እንደተለመደው ምትኩ ደጀን ከአውስትራሊያ፣ እኔም ከዚሁ ከዋሽንግተን ዲሲ አካባቢ ልንወያይ ቀርበናል። እንዴት ናችሁ? እንደተለመደው በመጀመሪያ የምስጋና ደቂቃ አለን። ለኢትዮጵያ በተለያየ መንገድ አስተዋጽኦ ያደረጉ ሰዎችን ስናስብ እንደ group ም እንደ ግለሰብም እናመሰግናችኋለን ብንል ጥሩ ነው በሚል እንደዛ ያለ ልማድ እንከተላለን ብለናል። ዛሬ እንደው እናመሰግናለን ልንለው የሚገባ ሰው አለ ብዬ ያሰብኩት ደራሲ ንጉሴ አየለ ተካልኝ የሚባሉ ሰው ናቸው። እኒህ ሰው በእንዳለጌታ ከበደ ፕሮግራም ላይ ቀርበው እንደሰማኋቸው ታላቁ ጥቁር Ethio American ዘዳግማዊ ምኒልክ የሚል መጽሐፍ መጻፋቸውን ሲያስረዱ ተመልክተናል። እንዳውም ምቴ መጽሐፉንም አንብቤዋለሁ ብለኸኛል።
አዎ።
እንዴት አገኘኸው? ጥሩ መጽሐፍ ነው።
በጣም ቆንጆ መጽሐፍ ነው።
በጣም ግሩም። እንደሱ ከሆነ ሊመሰገኑ ይገባል። በጣም ብዙ literature ተመራምረው ብዙ ጊዜ ወስደው ለትውልዱ የሚጠቅም መረጃ የሚሰጥ መጽሐፍ መጻፋቸውን የተረዳ ነው። ደራሲ ንጉሴ አየለ በዚህ ምክንያት እናመሰግኖታለን ማለት እንፈልጋለን። ማንኛውም ሰው ቢሆን በየትኛውም መንገድ ለ scholarship ለእውቀት contribute የሚያደርግ ሰው መመስገን ይኖርበታልና እናመሰግናቸዋለን። ለዛሬ ይዘንላችሁ የቀረብነው በኢትዮጵያ ውስጥ ያሉትን ግጭቶች የሚመለከት ጉዳይ ነው። ግጭት፣ ጦርነት፣ መገዳደል የኢትዮጵያ የታሪክ ገጽታ ሆኖ ቀጥሏል። ለረጅም ጊዜ ዛሬም እየተካሄደ ነው። ይሄ ችግር እስካልተፈታ ድረስ፣ ይህንን ችግር አቅጣጫ ማስያዝ እስካልቻልን ድረስ፣ ሰላም ማስፈን እስካልተቻለ ድረስ ኢትዮጵያ ችግሯ በዘለቄታ ሊፈታ አይችልም እና የግጭት ጉዳይ፣ የ conflict ጉዳይ ለምንድን ነው የምንዋጋው? ለምንድን ነው የምንገዳደለው? መነሻው ምንድን ነው? እሺ ግጭት የሰው ልጅ ባህሪ ነው፣ ጦርነት የሰው ልጅ ታሪክ አካል ነው ከተባለ ብዙዎቹ የዓለም ሀገሮች፣ ብዙዎቹ ህብረተሰቦች፣ ብዙዎቹ የዓለም ክፍል ውስጥ ያሉ ምንድናቸው ሰዎች ሲፈቱት እኛ ለምንድን ነው መፍታት ያቃተን? ምንድነው ችግሩ? ምንድነው የተጠናወተን ነገር? የእነዚህን ጥያቄዎች በደንብ መመርመርና መፍትሄ መስጠት ያስፈልጋል። ዛሬ ልንመለከት የምንፈልገው ይህንን ነገር ነው። ይህ ነገር ድምፅ እንዳይፈጥር ላጥፋው። መነሻ ምንድን ነው? በእኛ እምነት በኢትዮጵያ ውስጥ ያሉ ግጭቶች መነሻቸው ምንድን ነው? ከምንድን ነው የሚነሱት? ለምንድን ነው የምንጋጨው የሚለውን ጥያቄ ባጭሩ እንመለከታለን። ከዛ እንዴት ነው ሊፈቱ የሚችሉት? መፍትሄውስ ምንድን ነው? እንዴት ነው ይሄንን ግጭት ችግር ልንፈታው የምንችለው? መንገድ የለውም ወይ? አንችልም? እሱም ላይ የራሳችንን አስተያየት እንሰጣለን። ጊዜ ካለ ሌሎችንም ነገሮች እናነሳለን። ምቴ እንደምን ሰነበትክ? አውስትራሊያ እንዴት ናት?
እግዚአብሔር ይመስገን ሰላም ናት።
እሰይ እሰይ፣ በጣም ጥሩ። ስለዚህ
ከዝናቡና ከብርዱ ጋር።
ይዘንባል አሁን እናንተ? የሚገርም እኮ ነው። ሰሜንና ምዕራብ ማነው ሰሜን
ይጥላል። አዎ ክረምት ነው።
ምን በቃ እኮ ኢትዮጵያ ክረምት ማለት ከሰኔ ጀምሮ እስከ ዝናቡ ነው። እዚህ ደግሞ ፀሐይም ነው፣ ሙቀትም ነው፣ ዝናብም ነው። እናንተም ጋር እንደዛው ነው። እናንተ ጋር አሁን ቀዝቃዛ ነው መሰለኝ ደቡብ።
ቀዝቃዛ ነው። አዎ ዝናብ ሌሊት ሌሊት በጣም ይጥላል። ቀን ቀን ቀለል ያለ እንትን ይሆናል። ንፋስ ነው በጣም እዚህ ከባዱ እና በጣም ግዙፍ ግዙፍ ዛፎችን ይገረድሳል። በጣም ብዙ ሰው ይጎዳል በዛፉ አማካኝነት።
የሚገርም ነው፣ የሚገርም ነው። ክረምቱ ግን እንደ ኢትዮጵያ ይመስላል። በዚህ ጊዜ ኢትዮጵያ ክረምት ነው።
አዎ።
ተመሳሳይ ይመስላል።
እንዲሁም እዚህ አስቀድሞ ከኢትዮጵያ ክረምት ከ3 ወር 2 ወር አስቀድሞ ነው የሚገባው ክረምቱ እዚህ።
የሚገርም ነው። እንግዲህ ዓለም እንደዚህ ናት። እኛ ደግሞ ሰሜን የእናንተ ተቃራኒ ጠርዝ ላይ ነው ያለነው። ፀሐይ ነው፣ ሙቀት ነው፣ ዝናብ ደግሞ አልፎ አልፎ ይዘንባል፣ ጎርፍም አለ። ብቻ መላቅ ብሎ የጠፋ ነው።
እውነት ነው።
መልካም፣ እንግዲህ አንድ ደግሞ ሰሞኑን የሚያሳዝን ክስተት ኢትዮጵያ ሀገራችን በተመለከተ ኢትዮጵያውያን 142 ኢትዮጵያውያን፣ ቁጥሩ ትክክል ከሆነ
154 ነው እኔ ባለ መረጃ።
ስንት ነው?
154።
154 ይላል። በጣም የሚያሳዝን ነው። እንጀራ ፍለጋ ሀገራቸውን ትተው ራሳቸውን ለማኖር ሲንከራተቱ ባህር በልቷቸዋል። እግዚአብሔር መቼስ እንግዲህ ነፍሳቸውን ይማር ከማለት በቀር ምን እንላለን? ይህም ዋነኛው የኢትዮጵያ የግጭት ምክንያት ነው። ሌላ ምን ይባላል? ሀገራቸው ቢመቻቸው፣ ሀገራቸው መኖር ቢችሉ፣ ሀገራቸው ሰላም ቢኖር መቼም በሀገሩ ላይ ሰርቶ መኖር የማይፈልግ አይኖርም። ሞት የሚመርጥ ሰው የለም እና ኢትዮጵያ ችግሯን መፍታት አለባት። በእውነት ኢትዮጵያ ችግሯን መፍታት አለባት። ትልቅ ሕዝብ ነው። ትልቅ ሀገር ነው። ራሳችን ማንፈታው የራሳችንን ችግር ደግሞ ራሳችን ማንፈታበት ምክንያት የለም። ቅንነት ካለ፣ ያለዛ የመከራ ምንጭ ሆና ለራሷ ሕዝብ ሞትና ስቃይ ምክንያት እንደሆነች ትቀጥላለች እና ሁሉም ሰው ልቦና ሰጥቶት የሀገራችንን ችግር ፈተን በሀገራችን በሰላምና በፍትህ የምንኖርበትን መንገድ መፈለግ ይኖርብናል። እሺ ምቴ፣ ወደ ውይይታችን እንሂድ እስቲ። ምን እንዲሁ በሀገራችን ግጭት የኖረ ነገር ነው፣ ታሪካችን ነው። ግን ታሪክ ነው ተብሎ ይቀጥል አይባልም። ለመሆኑ ለምንድን ነው የምንጋጨው? ምንድን ነው የጠባችን መንስኤ? ምን ነው ችግራችን? ምን አይነት ጋኔል ነው የተጣባን? ምቴ እስቲ ከዛ እንደው ከመነሻው፣ ከተቃርኖ መነሻው በአንተ አስተያየት ምን ይመስላል? ሀሳብ ስጥና እዛ ላይ እኔም እጨምራለሁ።
እሺ፣ እንግዲህ በእኔ እይታ የሀገሪቱ የጦርነት መንስኤዎች ወደ አራት ነጥቦች አሉ። የመጀመሪያው historical grievance ነው፣ የታሪክ ቅሬታ አንደኛው እንትን ነው፣ እንመጣበታለን። ሁለተኛ ደግሞ ethnic based federalism and identity politics ነው። እንግዲህ አሁን ያለው የጦርነቱ ዋና መንስኤው እዚህ ላይ ነው የሚያጠነጥነው። ሌላ ደግሞ resource competition አለ። በተለይ ኦሮሚያና ሶማሌ፣ አፋርና ሶማሌ፣ ቤኒሻንጉል ጉሙዝና ኦሮሚያ፣ ቤኒሻንጉል ጉሙዝና አማራ፣ ትግራይና አማራ፣ በቃ ይሄ በደቡብ አሁን እንኳን ደቡብ ክልል ማለት ይከብዳል፣ ተበጣጥሷል። እዚያም በየዞኑ በየወረዳው ባሉ ጎሳዎች መካከል ያለ የ resource competition ግጭት አለ። Political power struggle በተለይም በትግራይ፣ አማራና ኦሮሞ መካከል ያለው ነው። አሁን ጦርነቱም አጠቃላይ የ power struggle ነው እና እነዚህ አራት መሰረታዊ ነገሮች ይታዩኛል እንደ መንስኤ። እንግዲህ የመጀመሪያው የታሪክ ቅራኔ እንበለው grievance፣ historical grievance። እንግዲህ ሀገራችን እያንዳንዱ ታሪካችንን ወደ ኋላ እንግዲህ የዘመነኞቹ ፖለቲከኞች የ150 ዓመት ታሪክ አድርገው ያወራሉ። ነገር ግን አገሪቱ የ3000 ዓመት ከዚያም በላይ ያላት ታሪክ ያላት ታላቅ ሀገር ናት። በዚህ ውስጥ ግን ታሪካችን ሙሉ የሚያሳየን የጦርነት ታሪክ ነው። ከቅድመ አክሱም ዘመነ መንግስት በነበረውም ሙሉ ታሪካችን የጦርነት እንትን ነው። በዘመን አክሱም ላይም የሚታየው የጦርነት ታሪክ ነው። ምንም የሚካድ እንትን የሚል ነገር የለም። ዜና መዋዕሉም ድርሳናቱም ገድላቱም የሚያሳዩት በወቅቱ በየነገስታቱ ጠላት ተነሳበት እየተባለ እርስ በራሱ መፋጀት ነው እና አብዛኛው ታሪካችን የዛጉዌ ስርወ መንግስትንም ብናይ ወንድም ከወንድሙ ሲጋደል እናያለን። የ Solomonic dynasty ላይም ብናይ ሙሉ የጦርነት ታሪክ ነው።
እያንዳንዱ የትኛው እንዲያው ጦርነት ያልተዋጋ ንጉስ በኢትዮጵያ ውስጥ እኔ እንዲያው እንትን ካልኩኝ እንደኔ እንደ ታሪክ አረዳድ ቀዳማዊ ቴዎድሮስ፣ እሱም ለ8 ወራት ስለነገሰ ነው። እሱ ምንም አይነት ጦርነት እንዳላደረገ አስታውሳለሁ። በተረፈ ግን ሁሉም በጣም extremely የሆነ devastating ጦርነት ተደርጓል። በጣም ትልቁ አውዳሚው ጦርነት ግን የመጀመሪያው በአክሱም ስርወ መንግስት ላይ የዮዲት ጉዲት ለ40 ዓመት የነበረው ጦርነት በጣም ብዙ ታሪካዊ እንትኖቻችንን ይዞ ያወደመ፣ ምንም ነገር የቀረን ያልነበረ፣ በጣም ብዙ መጽሐፍት፣ ብዙ የታሪክ ቅርስ መሆን የሚገባቸው ሐውልታት ሁሉ የወደሙበት ጦርነት ለ40 ዓመት የቆየ እንትን አለ። የዛጉዌ ስርወ መንግስትም እርስ በራሳቸው ባለው መፋጨት ውስጥ ከባድ የሆነ ጦርነት ተዳርጓል። እርስ በራሳቸው ማለት ለምሳሌ ከአክሱም ስርወ መንግስት ወደ ዛጉዌ ስርወ መንግስት የተሸጋገረው በመርሃ ተክለ ሃይማኖትና በአፄ ድልነአድ መካከል የነበረው ጦርነት ይታሰባል። ከዚያ በኋላም በውስጥ ታሪክ ዘመነ ዛጉዌ ላይም ከተገባ በኋላ እርስ በራሳቸው ከባድ የሆነ ጦርነት ተደርጓል። በ Solomonic dynasty ላይ ስንመጣ ግን ትልቁ የመጀመሪያው በአፄ አምደ ጽዮን ጊዜ የነበረው ቀዳማዊ አምደ ጽዮን በጣም ከባድ የሆነ ጦርነት እርስ በርስ ማለት በዛን ጊዜ በሃይማኖት ተኮር ሆኖ ነው አብዛኛውን እንትን ሲል የነበረው። የአዳል ስርወ መንግስትና የ highland Christian kingdom መካከል የተደረገው ጦርነት፣ ይሄ ጦርነት ለረጅም ጊዜ የቀጠለ ነው። ምንም አላባራም። የአፄ አምደ ጽዮን አንስቶ እስከ ምንድን ነው ሙሉ ከዚያ በኋላ የተነሱ ነገስታት በሙሉ የሚታወቁት በጦርነት ነው። እና አፄ ዳዊትን ብናነሳ፣ እና አፄ ዘርዓ ያዕቆብን ብናነሳ፣ እና አፄ በእደ ማርያም፣ ሰይፈ አርዕድ፣ ምን ያልተዋጋ ንጉስ ፈጽሞ የለም እያለ እያለ ይመጣና የግራኝ አህመድ ዘመን ላይ ይደርሳል። እንዲያው ሰፊ ነው። ሙሉ ታሪካችን እንዳለ እንትን ብንዘረዝረው የግራኝ አህመድ ላይም በግራኝ አህመድ እና በንጉሱ አፄ ማነው ልብነ ድንግል ዘመን የተደረገው፣ ያም በአፄ ልብነ ድንግል ብቻ የሚያቆም አይደለም። እስከ አፄ ገላውዲዮስ ይቀጥላል። ግራኝ አህመድ ከሞተም በኋላ በአፄ ገላውዲዮስ እና በሐረር ስርወ መንግስት አማካኝነት፣ እንዲሁም አፄ ገላውዲዮስ እዚያው ሐረር ሂዶ ነው የሞተው። እንዲያ እያለ ይቀጥላል። ከዚያ እንግዲህ የእርስ በርስ ደግሞ የኦሮሞ population movement ይነሳል። እሱም በጦርነት ነው። በከፍተኛ ሁኔታ ጦርነት በታግዞ ከ16ኛው መቶ ክፍለ ዘመን ማለትም ከ1522 ዓመተ ምህረት አንስቶ ለ80 ዓመት ያህል ያለማቋረጥ flow ሲያደርግ ከባድ የሆነ እልቂት እየተደረገ ነው እንትን ያለው። እሱ ይቀጥልና እንግዲህ እስከ በተለይ በ16 18 ዓመተ ምህረት ወደ ጎጃም ሁሉ በመሻገር አንድ ሶስተኛውን፣ እንዲሁም የአፄ ሱስንዮስ ዜና መዋዕል አንድ ሶስተኛውን የሚሆነውን የጎጃምን ሕዝብ እንደፈጁ ይተርካል ዜና መዋዕሉ። እንዲያ እያለ በእነ አፄ ሱስንዮስም እርስ በርስ የሃይማኖት ጦርነት ተደርጓል። በወንድማማቾች መካከል ከባድ የሆነ እልቂት የተደረገበት፣ ካቶሊክ ብሔራዊ ሃይማኖት ተብሎ ይታወጅ ተብሎ የተደረገው የእሱ ጦርነት በጣም በጣም ከባድ የሆነ እልቂት ያደረገና ከዚያ በኋላም ለ200 ዓመታት ያህል የቅባት፣ የጸጋ፣ የተዋህዶ እየተባለ እስከ አፄ ቴዎድሮስ ዳግማዊ መምጣት ድረስ የነበረ በየጊዜው በሃይማኖት አማካኝነት የተነሳ ጦርነት አለ። በመካከል በጎሳዎች መካከል ያለው ጦርነት ሳይረሳ ማለት ነው። ወደዚያም ወደ ጅማም ብንሄድ እነዚህ አምስቱ የጊቤ state ኦች የተቋቋሙ በዋነኛነት በባሪያ ንግድ ላይ የተመሰረተ ስለነበረ አንዱን attack እያደረጉ አንዱን እንትን እየተደረገ እንትን ያለ ያደገ፣ በንግድ የዳበረ፣ በዋነኛነትም የባሪያ ንግድን አስታኮ የተቋቋሙ ናቸው። እና ያን የባሪያ ንግድ ባሪያ ለማግኘት ደግሞ ከባድ የሆነ intra and interstate conflict እየተነሳ በጣም ብዙ እልቂት የተደረገበት ጦርነት ነው። እንግዲህ ዳግማዊ ቴዎድሮስም ሲመጣ ያደረጋቸው ጦርነት ይታወሳል። በጣም ብዙ እልቂት፣ በጣም ብዙ ብዙ እንትን ያለ ነው። እና አፄ ማነው ከአፄ ቴዎድሮስ ቀጥሎም የነገሰው በራሱ ምንም እንኳን ነገሰ ባንልም አፄ ተክለ ጊዮርጊስ በጳጳስ ባይሾምም ያው ራሱ ነው ንጉስ እንዳደረገ ደብረ ዘቢጥ ላይ ነግሶ በእሱ መካከልና በአፄ ዮሐንስ አማካኝነት በካሳ በዝብዝ አማካኝነት ነው የተደረገ። በጣም በጣም ብዙ እልቂት ጦርነት ተደርጓል። ካሳ በዝብዝ ካሳም ወደ ስልጣን ከመጡ በኋላ በጣም ብዙ እልቂት፣ በተለይ የጎጃሙ እልቂት የማይረሳ ነው። ሳርዋ ላይ የጎጃምን ጅበላ ተራራ ባይኖር ኑሮ ሙሉ የጎጃም ሕዝብ ጠፍቶ ነበር እስኪባል ድረስ ከባድ የሆነ እልቂት የተደረገበት የእርስ በርስ እንትን ጦርነቱ የጎንደሪያን ስርወ መንግስትም ተረስቷል። በጣም ብዙ ብዙ እልቂት የተደረገበት እንዲህ እንዲህ እያለ እስከ አፄ ሚኒሊክ ይመጣል። በትንሽ የተወሰነ አንጻር አለ። የእሳቸው ወደ ንግስና ከመምጣታቸው በፊት የ expansion movement ስለነበረ በጣም ብዙ ጦርነቶችን አካሂደዋል። በዚያም ብዙ ብዙ ህዝብ አልቋል። ቀጥሎ እንግዲህ እሳቸው አንድ ካደረጉም በኋላ የሰገሌ ጦርነት አይረሳም። እስከ 80,000 ህዝብ የሚሆን አልቆበታል ተብሎ ይታመናል። 1916 ዓመተ ምህረት ላይ የተደረገው ጦርነት እንዲያ እያለ እንግዲህ የአንቼም ጦርነት፣ ከዚያ የጣሊያን ጦርነት ይመጣል። ከዚያ እንግዲህ አፄ ኃይለስላሴ ምንትን ካሉ በኋላ አንጻራዊ የተወሰነ ማለት እንደዚያ እንደ ድሮው በጣም የተስፋፋ ጦርነት ባይኖርም አንጻራዊ የእሳቸው ዘመን ይሻል ነበር። በኋላ ግን ወደ መጨረሻው ዘመን የኤርትራ ፌዴሬሽን እንትን ካለ በኋላ የኤርትራ ፌዴሬሽን የ unionist እና separatist ተብሎ ከተከፋፈሉ በኋላ ወደ ጦርነት ተገብቷል። የተማሪዎች movement ይመጣል። እንግዲህ አብዮቱ ይመጣና አፄ ኃይለስላሴም ዘመናዊ የዘውዳዊ ስርወ መንግስት ከተገረሰሰ በኋላ የሚታሰብ ነው። ኃይለኛ በጣም ብዙ እልቂት፣ ወጣቱ፣ ምሁሩ፣ ተማሪው ያለቀበት ዘመን ነው። እንዲያ እያለ የኢህአዲግ አገዛዝ ይመጣል። የዚያም እንግዲህ በየጊዜው የተደረጉ ጦርነቶች በተለይ ከኢትዮ ኤርትራ ጦርነት የማይረሳ ነው። በጣም ብዙ ብዙ ህዝብ ያለቀበት፣ ብዙ ወጣት ለሀገር ስንት ሊሆኑ የሚችሉ ወጣቶች ያለቁበት ጦርነት፣ ከ90 ምናምን ሺህ ወጣት የረገፈበት ጦርነት፣ ያለ ምክንያት የወደመበት ጦርነት አለ። ከዚያ ደግሞ የእርስ በርስ ጦርነቱ በመካከል እንትን አለ። ያ ካለቀ በኋላ ደግሞ እንግዲህ አይተነው በማናውቀው ሁኔታ መንግስት በህዝቡ ላይ የከፈተው ጦርነት የሰሜን ጦርነት የትግራይና የፌዴራሉ መንግስት፣ ከዚያ እንደገና ደግሞ አሁን ደግሞ የፌዴራሉ መንግስትና ከአማራ ህዝብ ጋራ በጥቅሉ እያደረገ ያለው ጦርነት ኦሮሚያ ላይ እና የኦሮሞ ኦላና እንደገና ደግሞ የመንግስት የፌዴራሉ መንግስት እያደረጉ ያሉ ጦርነት ያለ ነው። እና እንግዲህ ይሄ ትልቁ እንግዲህ የታሪክ ከመነሻው እንግዲህ ታሪካችን በሙሉ የተመሰረተው ታሪክ ላይ ነው ብዬ ነው። ታሪካችን በሙሉ ጦርነት ላይ ነው የተመሰረተው። ይህ ነው አንደኛው እንደኔ እንግዲህ የመጀመሪያው ካለ እንቀጥላለን።
Right፣ ጥሩ ታሪካዊ background ነው የሰጠህን ምቴ። ከዚህ እንግዲህ የምንረዳው ምንድን ነው? አንደኛ ጦርነት የኢትዮጵያ ታሪክ አካል መሆኑ ብቻ ሳይሆን ጦርነት በአጠቃላይ የሰው ልጅ ታሪክ አካል ነው። ምንም ጥያቄ የለውም። እንግሊዞች ተዋግተዋል። አሜሪካኖች 620 ሺህ ሰው አልቆባቸዋል። በፈረንሳይም በሌሎችም ሀገሮች እልቂትን ያስከተሉ ጦርነቶች ተካሂደዋል። በሰው ልጅ የመጀመሪያ የታሪኩ ዘመን። ከኢትዮጵያ ጋር ልዩነቱ ምንድን ነው? ሌሎቹ ጦርነት ጎጂ መሆኑን ተገንዝበው፣ በጦርነት ማደግ እንደማይቻል ተገንዝበው፣ ጦርነት የጭካኔ ስራ መሆኑን ተገንዝበው ታሪካቸውን ለውጠዋል። ታሪካቸውን ለውጠው ከተወሰኑ ሀገሮች በስተቀር፣ ከራሻ ዩክሬን፣ ከእስራኤል ፍልስጤም ጦርነት በስተቀር፣ አልፎ አልፎ በካምቦዲያና ታይላንድ፣ ሰሞኑን ኢንዲያና ፓኪስታን፣ እነዚህ አልፎ አልፎ ከሚፈጠሩ ወቅታዊ ግጭቶች በስተቀር እንደኛ እድሜውን ሙሉ በጦርነቱ full time ተዋጊ ሆኖ የቀጠለ ሀገር የለም። ስለዚህ ልዩነቱ እሱ ላይ ነው። ሲለውጡት፣ ታሪካቸውን ሲለውጡ ያልተለወጥነው እኛ ነን። እኛ ግን ዛሬም እየተዋጋን ነው ማለት ነው። ስለዚህ አንዱ ትልቁ ነገር እሱ ነው። ሁለተኛው ነገር በኢትዮጵያ ውስጥ የተካሄዱ ጦርነቶች አሁን እንዳንተ እንዳልከው ቦታ፣ ዜጋ፣ ጎሳ የለዩ አይደሉም። አንዳንድ ቦታ ላይ የጎሳ የሚመስሉ፣ አሁን የኦሮሞ population በዘመን በዛ ጊዜ የተደረገው አሁን የጠቀስከው በ15ኛው በ16ኛው መቶ ክፍለ ዘመን ጀምሮ የተካሄደው ኦሮሞ በብዛት የተንቀሳቀሰበት ስለነበረ እና ሌሎቹም የተጠቁበት ጊዜ ሁኔታ ስለነበረ ምናልባት የጎሳ የቋንቋ መልክ ሊኖር ይችላል አልፎ አልፎ። አጠቃላይ ባህሪው ግን በኢትዮጵያ ውስጥ የተካሄዱት ግጭቶችና ጦርነቶች አንዱን ብሔር ለማጥፋት ሆን ተብሎ፣ አማራው ኦሮሞውን ለማጥፋት፣ ኦሮሞው አማራውን ለማጥፋት፣ ትግሬው ወላይታውን ለማጥፋት አይመስልም። I don't know የታሪክ ሰዎች፣ እኔ ታሪክ ሰው አይደለሁም፣ ግን እንዴት እንደሚያዩት አላውቅም። ጦርነቶች ቅድም ባልካቸው ከኢኮኖሚ ጋር በተያያዘ፣ ከ resource ጋር በተያያዘ ሊካሄዱ ይችላሉ። ግዛት በማስፋፋት ረገድ ፍላጎት ተነስቶ ሊካሄዱ ይችላሉ። ግን አንድን ብሔረሰብ ለማጥፋት ተብሎ የተካሄዱ ጦርነቶች አርኖ ስለመኖራቸው ግን አሁን ምንድን ነው የሚደረገው? በዚህ ዘመን ፖለቲከኞቹ የታሪክን የሆነች ሰበዝ ይመዙና ይሄ ብሔር ያኛውን ለማጥፋት በዚህ ጊዜ እንዲህ አድርጎ ያልተደረገውንም ጭምር ማለት ነው፣ ጡት ቆረጠ፣ ጆሮ ቆረጠ አይነት ፈጠራ እየጨመሩ የዘመኑ conflict እንዲጦዝና ሰው በውስጡ ቂምና ጥላቻ እያደረበት የበለጠ ጦረኝነት እንዲስፋፋ ያደርጉታል። ይሄ መቼም እንደው የሚያሳዝን ኃላፊነት የጎደለው ተግባር ነው። ከሌሎቹ ሀገሮች ተምረን በተቻለ መጠን conflict የሚያስነሳበትን ነገር አሻሽለን መፍትሄውን ፈልገን መቀጠል ሲገባን በታሪክ ያልነበረውን ጭምር እየጨመርን ጋዝ እያርከፈከፍን ውዝግቡና ጦርነቱ እንዲቀጥል ነው እየተደረገ ያለው እና አሁን ያለንበት ደረጃ ላይ የደረስነው። መቼም የዚህ ግጭት ነገር መፍትሄ ካልተበጀለት በስተቀር በሌሎች ሀገሮች ካደረሰው በላይ በኢትዮጵያ የበለጠ ጥፋት ሊያጠፋ ይችላል። አሁን በካምቦዲያ የደረሰውን በታሪክ በ1970ዎቹ እናስታውሳለን። በሚሊዮን የሚቆጠር ሕዝብ ነው ያለቀው በፖለቲካ ግጭት ምክንያት። ስልጣን ላይ ያለው መንግስት ተቀናቃኒዎቹን በማጥፋት exterminate በማድረግ በሚል campaign 1 ሚሊዮን ሕዝብ ያህል ነው ያለቀው። በሩዋንዳ እናስታውሰዋለን። ሁቱና ቱሲ ባደረጉት ጦርነት ወደ 1 ሚሊዮን የሚጠጋ ህዝብ አልቋል። ዩጎዝላቪያ እንደዚሁ፣ ሌሎችም ሀገሮች ከፍተኛ ቁጥር ያለው ህዝብ አልቋል። አሁን ኢትዮጵያ ከዛ ለምንድን ነው የማትማረው? ለምንድን ነው በጥፋት መንገዳችን የቀጠልንበት የሚለው ነገር በደንብ ሊታይ የሚገባውና መፍትሄ የሚፈልግ ነገር ነው። እና የኢትዮጵያ ደግሞ አሁን ያሉት conflict ኦች፣ በተለይ በዚህ ዘመን ያሉት conflict ኦች የተለያዩ ባህሪያት አሏቸው። የራሳቸው ባህሪያት አላቸው። እነሱ ባህሪያት በአጭሩ እናይ እንችላለን። ለምሳሌ በአመዛኙ armed ናቸው። የትጥቅ conflict ናቸው። ከባድ conflict ነው ማለት የሚነሳው። ታጥቀው ነው ሰዎች የሚፋለሙት የሚተላለቁት። Armed ናቸው። የ interest ግጭት አይደለም። ተራ የፖሊሲ ልዩነቶች አይደሉም። የጦርነት conflict ኦች ናቸው። Armed conflict ናቸው። ይሄ ነው ከፍተኛ አጥፊ ባህሪ እንዲኖራቸው የሚያደርገው። ሁለተኛ ውስብስቦች ናቸው። አቅጣጫቸው ከብዙ አቅጣጫ ነው። አሁን ለምሳሌ በኦሮሚያ አለ። ኦሮሚያ የራሱ የኦሮሚያ ኦላ ያልከው የኦሮሚያ ምን army ነው የሚባለው? ኦሮሚያ
ኦሮሚያ Liberation Army።
Okay፣ የኦሮሚያ Liberation Army ኦላ የራሱ ዓላማ አለኝ ብሎ ይታገላል። የ ethnic ባህሪ ያለው ሰፊ ክልል አለ፣ እዛ አለ። እዛ ብልጽግና ለብቻው የለም አትችልም፣ እኔ ነኝ የኦሮሞ ተወካይ ብሎ እዛው ይዋጋል። በሰሜን ትግራይ ትግራይን ልክ እንደ ንብረቱ ይዞ እኔ ነኝ የትግራይ ተወካይ ብሎ ለ50 ዓመት ያህል ትግራይን ተነሱ እንዋጋ ሲል ሰውን ሲያስጨርስ ሲጨርስ የኖረ ድርጅት አለ ሰሜን። ያ ደግሞ የራሱ dimension አለው። ይህም complicated እንዲሆን ያደርገዋል የኢትዮጵያን conflict።
ከዛ አማራና ደግሞ አሁን የመጣው ደግሞ የአማራና ከትግራይ ወደ ጎን ደግሞ ከትግራይ ቡድን ከምንድን ነው ህወሓት ጋራ ያለው ጉብጉብ አለ። እንደገና የአማራ ፋኖ ከመንግስት ጋር የሚያደርገው ግጭት አለ፣ ጦርነት። እንደገና አሁን እያንዣበበ ያለው ደግሞ ህወሓት ከመንግስት ጋር አዋጋለሁ እያለ ነው። ኤርትራን involve የሚያደርግ highly complicated፣ በጣም እየተወሳሰበ እየመጣ የአጥፊነት ደረጃው ልክ እያጣ የበለጠ devastating የሆነ ባህሪ እየያዘ ነው እየሄደ ያለው። በጣም አደገኛ ወደሆነ ሁኔታ ውስጥ እየገባን ነው። ምን ያህል ተገንዝበነዋል አላውቅም። ያለው ጥፋት ሳያንስ already ያለቀው ህዝብ፣ ክብራቸው የተነካ አያሌ ሴቶች፣ ህፃናት ያለቁበት፣ ረሃብ፣ ትምህርት ቤቶች ንብረት የወደመበት ያ ሁሉ ሳያንስ አሁን አዲስ መልክ ለመጨበጥ ለመያዝ ለመጨበጥ የሚያስቸግር አይነት ግጭት ሊነሳ ዳር ላይ ነው ያለው። ይሄ የኢትዮጵያን ግጭት የኢትዮጵያን ውስጥ የሚካሄዱትን ትርምሶች የበለጠ ውስብስብ እንዲያደርጉ ያደርጋቸዋል። ሌላው ethnic oriented ነው ከመቼውም በበለጠ። ኢትዮጵያ ውስጥ የምናያቸው ግጭቶች የጎሳና የብሔር መልክ እንዲኖራቸው እየተደረገ ነው። ይሄ ደግሞ ሌላ ሌላ ራሱን የቻለ አደገኛ ግጭት እንዲሆን ያደርገዋል። በብሔር ላይ ያተኮረ ግጭት ኢትዮጵያ ውስጥ በተለይ በተለይ multi ethnic society ከመሆኑ አንጻር ብሔር ተኮር ግጭቶች ሁሉም armed ከሆኑ ምን ያህል አጥፊ ሊሆኑ እንደሚችሉ መገንዘብ ይቻላል። እና የኢትዮጵያ አንዱ conflict አደገኛ የሚያደርገውና ቶሎ መቆም ይገባዋል የሚባልበት ምክንያት ethnic oriented የመሆኑ ነገር አደገኛ ስለሚያደርገው ነው። ሌላው ይህ በኢትዮጵያ ውስጥ ያሉትን conflict ኦች እንግዲህ ትንሽ ችግር የሚያደርገው ራሱ እንትናቸው እኮ የሚዋጉት elite ኦቹ ግባቸው ግልጽ አይደለም። ምን ግብ እንዳላቸው ራሱ አታውቀውም። አሁን ህወሓት ምንድን ነው የሚፈልገው? ነው አናውቀውም። በእውነት ምንድን ነው የሚፈልገው? ከመንግስት ጋር አሁን የሚዋጋበት ምክንያት ምንድን ነው? አይታወቅም። ከአማራ ክልል ጋር አሁን ጦርነት territory ሊሆን ይችላል። ያ መሬት መዋጋት አለበት አና ሀገር መሆን የሚፈልጉ አሉ። Confusion የሆነ dilemma ውስጥ የሆኑ አሉ። ሀገር ነው መሆን የሚፈልገው ህወሓት ምንድን ነው? Okay፣ ኦላ ምንድን ነው ዓላማው? አሁን ሀገር መሆን ነው የሚፈልገው? አሁን ግጭቶቹ ራሳቸው ዓላማቸው clear አይደለም። Manage ለማድረግ እንኳን አንዳንድ ጊዜ ቢያንስ እኮ የ conflict ኡን ዓላማ በግልጽ ልታየው ይገባል። እና አንዱ በኢትዮጵያ ውስጥ ያሉ ግጭቶች አንዱ የ elite ኦቹ ጦርነቱ የሚያካሂዱት አካላት clear የሆነ ዓላማ የማጣት ነገር ነው። ዝም ብሎ ብቻ መዋጋት፣ ዝም ብሎ ብቻ መጋደል። ሌላው የኢትዮጵያ ውስጥ ያሉት conflict ኦች ትንሽ አሳሳቢ የሚያደርጋቸው የ dual ባህሪ፣ ሁለት አይነት ባህሪ ሊኖራቸው ይችላል። አሁን እንዳውም ወደዛ ነው እያኮበኮበ ያሉት። ያ ምንድን ነው? Intrastate በመሆናቸው ጉዳይ ኢትዮጵያ ውስጥ ብቻ የመካሄዳቸው ጉዳይ ብቻ ሳይሆን international ባህሪም ሊኖራቸው የመቻሉ ነገር፣ ይሄ ደግሞ ሌላ መከራ ነው ለኢትዮጵያ። ከኤርትራ ጋር የሚደረግ ጦርነት international ነው የሚሆነው። ሶማሌ የምትገባ ከሆነ international ጦርነት ነው የሚሆነው። Conflict internal ብቻ አይሆንም። ምናልባት ሱዳንም ጭምር። እንግዲህ ተመልከት ምን ያህል የኢትዮጵያ ሕዝብ ውስጡ እያካሄደው ያለው የራሱ ግጭት የራሱ ሰላም ማጣት ሳያንሰው እንደገና የውጭ ኃይሎች ገብተው ሌላ አዲስ መከራ፣ በቃ ልታስበው የማትችል መከራ ሊያመጡ የሚችሉበትን ሁኔታ ስታየው በእውነት ምን እየነካን ነው? አደጋው አይታየንም? ምንድን ነው? እንዲሁ ቃል እኮ እንደ ቁምጣ ያጥረናል ምት አንዳንድ ጊዜ።
እውነት ነው። በጣም በጣም።
እና ምን ትላለህ እዚህ ላይ አሁን ባነሳው ሀሳባቸው ነገሮች ላይ?
በጣም በጣም እንዲያው ለመጨመር ያህል ነው እንጂ አሁን ቅድም ካነሳሁት ላይ ታሪክ እንደ ታሪክነቱ አይደለም እኛ እየተረዳን ያለው አሁን ባለው በተለይ በፖለቲከኞቹ ዘንድ ታሪክን እንደ ታሪክነቱ ሳይሆን ምንም ይባላል በታሪክ እንትን anachronism ይባል ወይም ደግሞ presentism፣ ድሮ የነበሩትን ነገሮች በሙሉ በአሁን እሳቤ መለካት።
ይሄ ነው ትልቁ ትልቁ crisis። ለምሳሌ ይሉሃል በቃ የዛሬ 100 ምናምን ዓመት ምኒልክ እንደዚህ አድርጎ ምናምን፣ ከዚያ በኋላ አሁን በሙሉ ምን አማራውን ፍጀው ነው። ይሄ ምን ይባላል? Anachronism ነው። አሁን ህወሓትም ወደ ስልጣን ከመምጣቱ በፊት በጥቅሉ እንትኑን በተመለከተ፣ ሀገሪቱ ላይ የነበረውን ችግር በተመለከተ በሶስት መልኩ ከፍለው ነው እንትን ሲሉት የነበረው። የመጀመሪያው ታሪክን እንደ ታሪክነቱ ለማየት የሚሞክሩ ምሁራን አሉ። እሱም ብቻም ሳይሆን በፊት የነበሩ የዘውዳዊ ስርወ መንግስት የኢትዮጵያ ታሪክ ከሌላው ታሪክ የተለየ አይደለም። አንድነት ለማምጣት ብዙ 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 እንትኖች፣ ብዙ ጦርነቶች ተካሂደዋል። በሌላው ዓለምም የ empire building በነበረባቸው ሀገራት በሙሉ በጣም devastating የሆነ ጦርነት ተደርጓል። ያን ግን አሁን እነዚህ ሀገራት ቢጠየቁ እንደ ዘር ማጥፋት፣ እንደ colonialism የሚታይበት ሀገር በፍጹም የለም። የትኛውም ዓለም ላይ እንግሊዝም ብንሄድ፣ አሜሪካ፣ ፈረንሳይ በጣም ብዙ እርስ በርስ ጦርነት ተላልቀዋል። ጣሊያን ጣሊያን እንድትሆን የተደረገችው Count ካቡር ከፍተኛ የሆነ እልቂት ተደርጓል። በተለይ እነዚች ማነው ፒድሞንት እና ሰርዲኒያ ናት መሰለኝ። ፒድሞንት፣ ሰርዲኒያ የምትባለው እንደ አንድ state ሆና ሁሉንም ሌሎችንም በተለያየ ግዛት ተበጣጥሰው የነበሩ ቬኒሺያ የሚባሉትን፣ የሮምን በጣም በጣም ብዙ እንትኑ ለብዙ እንትን ወደ 50 ምናምን በሚደርሱ ትንንሽ state ኦች የተከፋፈሉትን በጦርነት ነው አንድ ያደረጉት። ጀርመንም ኦቶ ቮን ቢስማርክ ሲነሳ እንዴት አድርጎ ወደ አንድነት እንዳመጣቸው እነዚያ ከ8 በላይ የሚደርሱ የተበጣጠሱ state ኦችን እናስታውሳለን። ጀርመንን ሄዳቸው ኦቶማን ቢስማርክ ምን አደረገ ቢባል ለሀገር አንድነት እንደዚህ አደረገ ብሎ ነው እንትን የሚያደርጉት እንጂ በፍጹም ቅኝ ገዛን እንትን አደረገም የሚል እንትን እሳቤ በእነሱ አረዳድ የለም። ይሄ የጥንት የነበረ የታሪክ እንትን ነው። ወደ እኛም ስንመጣ አሁን የዘመነኞቹ ፖለቲከኞች በተለይም ኢትዮጵያን እንደ ሀገር survive እንዳታደርግ እንትን ለማለት እንትን የሚሉት ለአንድነት የታገሉትን ነገስታት እንዲጠሉ፣ በህዝቡ እንዲጠሉ የሌለ ታሪክ በመፍጠር፣ እንደገና ደግሞ የአሁኑን እሳቤ፣ የአሁን ያለውን understanding ወደኋላ ለጥጦ ወስዶ በፊት የነበረውን ታሪክ በሙሉ በአሁን እይታ ማየት። አሁን ብዙ የተጻፉ መጽሐፍቶች አሉ የሚያስቁ የሚያስቁ። ለምሳሌ አሁን አንድ፣ ምንም ችግር የለውም ራሱም ስለጻፈው፣ አሰፋ ጃለታ የሚባል የኦሮሞ elite አለ። Linguistic Homogenization በሚለው article ኡ ላይ አጤ ሚኒሊክ ራሱ የባሪያ ንግድ ያደርጉ እንደነበረ እና አናሲሞስ ነሲብን እሱ እንደሸጠው፣ አጤ ሚኒሊክ እንደሸጡት አድርጎ ነው የሚተርከው። በሚያሳዝን ሁኔታ ግን የባርነት ንግድ እንዲቆም በከፍተኛ ሁኔታ ደብዳቤ ሁሉ እየጻፉ፣ ለጅማ አባጅፋር እየጻፉ ሰው ሰው ነው፣ ሰውን እንዴ ሰው ይሸጠዋል ብለው በማውገዝ የሚታወቁ ንጉስ ናቸው በእውነቱ። እና ተራ ተራ የተራ የወረደ ክስ አሁን አንደኛው ለምሳሌ በ1882 ዓመተ ምህረት አርሲ ላይ ትልቅ ጦርነት ተደርጓል። እንግዲህ አፄ ምኒልክ ወደ አንድነት ሀገራት እንትኖችን የጥንት የኢትዮጵያ ግዛቶችን በሚመልሱበት ጊዜ አንደኛ በጦርነት ነው፣ ሁለተኛ በሰላም ነው። እና አርሲ በጣም አስቸጋሪ ጦርነት ተደርጎ ነበረ። ለ6 ዓመት የቆየ ጦርነት ተደርጓል። እና ይሄ አሰፋ ጀለታ ምን ብሎ እንትን ይላል? አርሲ ላይ የተደረገው ጦርነት የአርሲን 10 ሚሊዮን ህዝብ ፈጀ ይላል። አጤ ምኒልክ 10 ሚሊዮን ህዝብ ፈጀ ይላል። እንግዲህ የኢትዮጵያ የህዝብ ቆጠራ የተደረገው በጣሊያን ጦር ወረራ፣ በሁለተኛው ወረራ ጊዜ በ1927 ዓመተ ምህረት እንደነበረ እናስታውሳለን። እና የዛን ጊዜ እንዲያውም አዶልፍ ፓርለሳክ የአበሻ ጀብዱ ተብሎ የተተረጎመው መጽሐፍ ላይ ጣሊያን ህዝብ ቆጠራ አደረገች እንደገባች የዛን ጊዜ አጠቃላይ የኢትዮጵያ የህዝብ ቁጥር 7 ሚሊዮን ነበር ይላል። እንግዲህ
የሀገሪቱ ጠቅላላ ቁጥር 7 ሚሊዮን ነበረ።
7 ሚሊዮን ነበረ 1927 ማለት ነው። የአርሲ ጦርነት የተደረገው 1882 ላይ ነው።
አስቀድሞ ከዛ በፊት ነው።
እንግዲህ አስበው፣ አሰፋ ጃለታ 10 ሚሊዮን አርሲ ተወላጅ ኦሮሞዎች ሙተዋል ካለ፣ የኢትዮጵያ ቁጥር ደግሞ በ1927 ላይ 7 ሚሊዮን ከመጣ እንግዲህ ማሰብ ነው።
7 ሚሊዮን ነው።
7 ሚሊዮን
ከሆነ እሺ።
ከሆነ በምን እሳቤ ነው አንዲት ጎጥ ሙሉ ጠቅላላ ኦሮሚያ እንኳን 10 ሚሊዮን በማይሆንበት እንትን የአርሲ ህዝብ ብቻ ለብቻ ተለይቶ 10 ሚሊዮን ሊሆን የሚችለው?
ገና ያልተወለዱትንም ጨምሮ ነው።
ያልተወለዱትንም ጨምሮ። እና ጭፍን የሆነ ጥላቻ፣ ጭፍን የሆነ፣ እንግዲህ እኔ አሁን ሌላኛውም ጽንፍ አለ። ለምሳሌ አጤ ምኒልክን መልአክ አድርጎ ማሰብ አይቻልም በፍጹም። እንደዚያ ማሰብም መሳልም ትክክል አይደለም። በታሪክ ሂደት ውስጥ ብዙ ስህተቶች ይኖራሉ። ስህተቱን እንደ ስህተትነቱ አይቶ ከዚያ ስህተት ለመማር፣ መልካምነቱን ደግሞ መልካሙን ይዞ ለመቀጠል አስፈላጊ ነው። Anachronism አያስፈልግም። አሁን ያለንን understanding ወስደን የዛን ጊዜውን ዘመን እንለካው ማለት ይህ ድንቁርና ካልሆነ ሌላ ምንም ሊባል አይችልም። የዛን ጊዜ የነበረው እንትን የነበረው understanding ሌላ ነው። አሁን ያለው understanding ሌላ ነው። የነጋሶ መንገድ የሚለው መጽሐፍ፣ ነጋሶ ጊዳዳ የጻፈው መጽሐፍ ስታየው፣ ጀርመን ሀገር ሁለተኛ ማስተርስ ልማር ሲሄድ አለ፣ ስለ የ sociology theory ቅኝ ግዛት እንዴት እንትን ሊል እንደሚችል እና አጤ ምኒልክ በዚያ ጀርመን ሀገር በተማረው theory፣ ለካ ይሄ theory እኛን ቅኝ የገዙን ይህኛውን theory apply አድርገውብን ነው ብሎ ተገለጠለት። እንግዲህ እሱ ጀርመን ሀገር ሂዶ ነው ያንን theory የተማረው። አጤ ምኒልክ ዘመናዊ ትምህርት አልተማሩም። እንኳን እንዲህ አይነት የፈረንጅ theory ሊያውቁ ይቅርና። እና አንዳንዴ ወደኋላ እንትን ብለን ስናስብ ትልቅ value ሊሰጣቸው የሚገቡ ሰዎች ዘቅጠው እናገኛቸዋለን። በማይሆን ስንት ነገር መተንተን እየቻሉ በቃ ገና እኔ የኔን ሀሳብ ይደግፍልኛል ብለህ በመያዝ እንትን ማድረጉ ይሄ ትክክል አይደለም። ይሄ በጣም በጣም ትልቅ ችግር ነው እና እንትን በሁለቱም side ችግር ይኖራል። በአንደኛው side ነገስታቱን ፍጹም መልአክ አድርጎ መሳል፣ ይሄ በጣም በጣም ትልቅ፣ በጣም ትልቅ ስህተት ነው። ሁለተኛው ደግሞ በሁለተኛው ዘርፉ ደግሞ ነገስታቱን አውሬ አድርጎ ወይም ደግሞ ሰይጣን አድርጎ መሳል፣ ይህም እጅግ በጣም በጣም እንትን ያለ፣ ለአንድ ሀገር እኮ icon ያስፈልገዋል አይደለ እንዴ? እንግሊዝ ሀገር ብንሄድ እንደ Henry the Seventh ን የመሰለ ጨካኝ ንጉስ የለም። በ guillotine እና በመጥረቢያ የገዛ ሚስቶቹን እንኳን እያስፈለጠ ሲፈጅ የነበረ በጣም አረመኔ እንትን ነው። እንግሊዛውያንን ብትጠይቃቸው አሁን ስለ Tudor dynasty ሲነሳ በጣም በደስታ ለሀገር ባበረከቱት ውለታ ነው እነዚያን ነገስታት ሲያወድሷቸው ሲያሞግሷቸው የምናገኘው። ጭካኔያቸውን ግን ሳይረሱ ማለት ነው። ያ ማለት ጭካኔ ግን የዛን ጊዜ ለነበረው ጭካኔ አሁን እንበቀል የሚል እንትን ህዝብ ያለው ኢትዮጵያ ውስጥ ብቻ ነው። እኔ ሌላ ዓለም ይኖራል ብዬ አላስብም። የዛን ጊዜ ዘመን ጡት ተቆርጧል ይሉሃል። አሁን ዘመን መጥቶ ደግሞ ጡት ሲቆርጥ ብልት ሲቆርጥ የምናየው ያለው ኢትዮጵያ ውስጥ ነው፣ ሌላ ሀገር የለም። እና ይሄ understanding በጣም በጣም ከባድና ወደፊትም ሊያስታርቅ ሊያስማማ ፈጽሞ ሊያስማማ ወደማይችልበት ደረጃ እየሄደ ነው። እንግዲህ አንደኛው እንግዲህ በኋላ እናየው እንመጣበት ይሆናል። አሁን እንደዚህ የሚቀጥል ከሆነ ምንድነው ethnic distrust ወይም ደግሞ polarization እየመጣም ነው። አንደኛው ሙሉ ለሙሉ ፈርጆ፣ አንደኛው የዛን ጊዜ ምንድን ነው የዘውዳዊ ስርዓት ናፋቂ ብሎ ወይም ደግሞ የቅኝ የገዛችሁን እናንተ ናችሁ ብሎ ፈርጆ ነፍጠኛ ብሎ መጨፍጨፍ፣ አንደኛውን ደግሞ ጠባብ፣ አንደኛው ትምክተኛ ብሎ እንትን በቃ የሌለ ይሄ ፍረጃ የ genocide እንትን ነው። አንደኛው እኮ dehumanize ማድረግ ነው አይደለ እንዴ? Dehumanize ከተደረገ በኋላ ለሚደረገው ግድያ በሙሉ justification አለ፣ ምንም ችግር የለም በለው እንደማለት ነው። እና ወደዚህ እንትን እየወሰደን ነው። እና ይሄ ወስዶ ወስዶ ወደፊት ወደማይታረቅ በህዝቦች መካከል ምንም አይነት እንጥፍጣፊ ሰላም እንዳይኖር እንዳይመጣ ፈጽሞ ወደ መጠላላት ፈጽሞ ወደ ምንድነው በትርጓሜ መጽሐፍ ገርኝቶ ሂዷል ይባላል። አንድ ሰው ገርኝቷል ከተባለ ምንም የመጨረሻ መመለሻ የለውም።
ሊመለስ የማይችል ነው ማለት ነው።
አዎ። እና አሁን እያለን ያለ ነው እሱ ነው ያለው። የአሁኑ ታሪኩን በሙሉ ድሮ የነበረውን ክፉንም መልካሙንም በሙሉ በመፈረጅ እንደገና ደግሞ አሁን ላለንበት እንትን በሙሉ ችግር በሙሉ እንትን አድርገን በቃ መነሻ cause አድርገን እንትን የምንለው የምንጠቀመው ድሮ የነበረ ያለፈን ታሪክ ነው። ድሮ ድሮ አልፏል። አሁን ያለው generation ሌላ generation ነው። ስለዚህ ድሮ መጥፎም እንኳ ተሰርቶ ከነበረ እኮ ያኛው አልፏል። የአሁኑ generation መልካም በመስራት እንትን ማድረግ እኮ ነው አይደለ እንዴ? ድሮ እንግዲህ መጥፎ ሰርቷል ብሎ መጥፎ የሚሰራ ከሆነ ከዚያ ካልተማረ ምን ልዩነት አለው? ከ19ኛው መቶ ክፍለ ዘመን ከነበረ ማህበረሰብ ጋር ራሱን እኩል የሚያደርግ ሰው በምንም ታምር ለእኔ የተማረ ሰው ነው ለማለትም ይከብዳል። ምክንያቱም ራሱን ከድሮ ጥንት ስልጣኔ ካልደረሰበት ካልነበረበት ዘመን ጋር ነው ራሱን compare እያደረገ ያለው እና ይሄ ትልቅ ችግር አለ ብዬ ነው እንትን የማደርገው።
ልክ ነው። ልክ ነው። አንድ ያነሳው ነገር ያለፈው ውይይታችንን አስታወሰኝ። በምሁራን ሚና ላይ ያደረግነው ውይይት አሁን ካነሳኸው የምሁራን ከሚጽፉት ነገር ጋር የሚያያዝ ይመስለኛል። ዶክተር ነጋሶም ያው የተከበሩ ትልቅ ሰው ናቸው። ብዙ ስራ የሰሩ ናቸው ለኢትዮጵያ፣ እናከብራቸዋለን። በእርግጥ ግን በምሁራዊ አቀራረባቸው እንግዲህ ጀርመን ሀገር ለ PhD የሚሰሩት ላይ የተጠቀሙበት theory ምኒልክ ተጠቅመውበት ነበር ካሉ ይሄ መቼም በጣም አስቸጋሪ ነገር ነው። ዶክተር አሰፋ ጀለታ እኔ አላቃቸውም፣ እሰማለሁ ስማቸውን። እሳቸውም የታወቁ ምሁር ናቸው። እንግዲህ እንደዚህ ያሉ መቼም ምሁራን እንግዲህ abuse ማድረግ ያለባቸው አይመስለኝም። ይሄ scholarship ኡን ያወቁትን ነገር መቼም scholarship እውቀት በተቻለ መጠን objective መሆን ይኖርበታል። በተለይ በተለይ ደግሞ እንደ objective መሆን ካቃተ responsible መሆን አለብህ። ለፖለቲካ ዓላማ እውቀትህን የምትጠቀምበት ከሆነ፣ ማለቴ በተለይ ህዝብን ለሚያጠፋፋ ዓላማ የተሳሳተ ነገር የምትጽፍ ከሆነ እሱ መቼም scholarship ን abuse ማድረግ ይመስለኛል። እና ምሁራን አንዱ በዚህ ዘመን የሚታየው ባለፈው እንዳነሳነው በተለይ ይሄ ethnic oriented የሆነ አመለካከት ይዘው የሚጽፉ ምሁራን ሁለቱን ያጋጫሉ ስንል ነበረ። የምሁራዊ ብቃታቸውን ከብሔርና ከጎሳ ስብዕናቸው ጋር አቀላቅለው ከዛ በውጤቱ ደግሞ ያልተጨበጠ ሐሰተኛ ነገር ለህዝቡ ያቀርባሉ ብለን ነበር እና የዛ አካል ይመስለኛል። አሁን እኔም አልፎ አልፎ የምሰማቸው በጣም ማከብራቸው ሰዎች አሉ። እኔ አስተማሪ ሁሉ የሆኑ ሰዎች አሉ። እንዳውም ባገኛቸው ደስ የሚለኝ በፊት የነበራቸው በጣም ሚዛናዊ ምሁራዊ አመለካከታቸው በጣም የሚደነቅ ሰዎች አሉ። እንደው ስማቸው ሳላገኛቸው አልጠራም ብዬ ነው እንጂ እየፈለግኳቸው ባገኛቸው በቃ ለውይይት የምፈልጋቸው ደስ የሚሉ ሰዎች አሉ። በፊት የነበራቸው ምሁራዊ አቋም አሁን completely በቃ ከመስመር ወጥቶ ወገናዊነት፣ ethnic የሆነ partisanship ይዘው ሲከራከሩ ሳይ በእውነት እንዴት ነው በቃ ይሄ ትምህርት እንደው ትንሽ አይለውጠንም ማለት ነው ብዬ ጠይቃለሁኝ። እና ምሁራን ፖለቲካ ውስጥ አይግቡ እያልን አይደለም። ፖለቲከኞች መሆን ይችላሉ። እንዳውም ጥሩ አስተዋጽኦ ሊያደርጉ ይችላሉ። ግን ትንሽ እንዳው ቅር የሚለኝ ነገር ምሁራን ስንሆን ከህብረተሰቡ የተሻለ አመለካከት፣ ትንሽ ወደፊት አለፍ ያለ አመለካከት፣ ክፉን ደጉን በማየት ረገድ ሀገርን የሚጎዳውና የሚጠቅመውን ነገር የመመርመርና በተሻለ ኃላፊነት ደግሞ የማየት፣ ችግራችንን በተሻለ ኃላፊነት ማየት፣ ሀገርና ሕዝብ የሚበለጽግበትን መንገድ ማየት ቢቻል፣ ሳይንሳዊ የሆነ output ለመስጠት መሞከር፣ ለእድገት የሚጠቅም ነገር ማመንጨት ቢቻል፣ ካልተቻለ ግን ቢያንስ የሚያገዳድል ነገር፣ ህዝብና ህዝብን የሚያጨራርስ ነገር በእውቀት በምሁርነት ስም አለመጻፍና እንዲሁ በኃላፊነት መንገድ መስራት የሚገባ ይመስለኛል።
እኔም እንደሱ ነው የማየው ምቴ። እና እነዚህ አልፎ አልፎ አሉ፣ የምናውቃቸው ምሁራን አሉ፣ የሚያቀጣጥል ነገር የሚያቀርቡ አሉ። ሰው ደግሞ ያው ተምረዋል ብሎ ስለሚያስብ፣ ምሁር ብዙ ያውቃል ብሎ ስለሚያስብ፣ ያለው ነገር እውነት ነው ብሎ ያስብና ተሳስቶ፣ መቼም ሕዝብ የዋህ ነው፣ ወደ አልተጠበቀ ግጭት ውስጥ የሚገባበት ሁኔታ ይፈጠራል ማለት ነው። እና ምሁራን ኃላፊነታቸውን በአግባቡ ቢወጡ ጥሩ ነው። እና መጻፍ አለባቸው፣ አቋም ይዘው መከራከር አለባቸው። Discourse debate አስፈላጊ ነው። የምሁርነት ዓላማውም እሱ ነው። መመራመር መጻፍ ያስፈልጋል። ግን abuse ማድረግ ባይኖር ጥሩ ነው የሚል ሀሳብ ብጤ እንደው ለማከል ነው። ሌላው በጣም አስፈላጊ ነገር ያነሳኸው የግጭቶችን የሚያባብሰው ነገር የድሮውን ታሪክ በዘመኑ በአሁኑ ዘመን context አይቶ አሳስቶ የመተርጎም ነገር። ቅድም እንዳለው ጦርነት ታሪክ ነው፣ የኢትዮጵያ ብቻ ሳይሆን የዓለም ሕዝብ ታሪክ ነው ብለናል። ስለዚህ በኢትዮጵያ ውስጥ ብቻ የተከሰተ ነገር አይደለም። ግን ችግሩ ምንድን ነው? ቅድም እንደጠቆምከው አሁን ያሉት ፊት ለፊት የሚመሩት ሰዎች በመንግስትም በለው በተቃዋሚዎችም በለው በፓርቲዎችም በኩል በለው በየትኛውም አካል ለማየት የሚሞከረው በሆነ ዘመን ከብዙ መቶ ዓመት በፊት የሆነውን ነገር በአሁኑ መነጽር አይቶ በዛው መንገድ የመሄድ ችግር ነው። እና ይሄ ደግሞ ቅድም ለማንሳት እንደሞከርነው ለሀገራችንም ለሕዝባችን አሁን ማሰብ የሚገባ የሚመስለን በእኛ አመለካከት አሁን ማሰብ የሚያስፈልገው ግጭቶቻችንን፣ ችግሮቻችንን እንዴት እንፍታ፣ ግጭቶችን እንዴት እናስወግድ፣ ኢትዮጵያ ያሉባትን ችግሮች እንዴት እንፍታቸው። በዚህ አቅጣጫ ነው ማሰብ የሚያስፈልገው። አሁን የኢትዮጵያ ሕዝብ ምቾት ላይ አይደለም ያለው። ችግር የሚያባብስበት የሚያዋጋው ኃይል አይደለም አሁን የጠማው የኢትዮጵያ ሕዝብ። እኔ እንደሚመስለኝ የኢትዮጵያ ሕዝብ የሚያስፈልገው ወይም ኢትዮጵያ የሚያስፈልጋት ችግሯን የሚፈታላት ኃይል ነው። ምንድን ነው ችግራችን? ምንድን ነው የሚያጋጨን? ጦርነት ውስጥ ለምን እንገባለን? ወንድም ወንድሙን እህት እህቷን ለምንድን ነው የምንጨራረሰው? ለምን አንፈታውም ብሎ ማሰብ ያስፈልጋል። እንደዛ ከሆነ ነው በጦርነት የምትፈታው ነገር የለም። ጦርነትን በጦርነት ልትፈታው አትችልም። ታይ አይደለም ተዋጋን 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 1 ሚሊዮን ዓመት ብትዋጋ የኢትዮጵያን ችግር ልትፈታው አትችልም። ስለዚህ አንዱ የአስተሳሰብ ለውጥ ሊመጣበት የሚገባው ነገር ችግራችን የምንፈታበት መንገድ ነው። ግጭቶች የምንፈታበት መንገድ በግጭት መሆን የለበትም። የትግራይን ህዝብ እመራለሁ የሚለው ህወሓት ጦርነት ለትግራይ ህዝብ የሚጠቅመው አርጎ ማሰብ የለበትም። ግጭት ለትግራይ ህዝብ የሚጠቅም ነው ብሎ ማሰብ የለበትም። በምንም መንገድ ጦርነት ለትግራይ ህዝብ ሊጠቅም አይችልም። ሌሎችም እንደዚሁ መንግስትም ቢሆን ግጭቶችን በተመለከተ ሊከተለው የሚገባው ፖሊሲ የሚመስለኝ እነዚህን አጠፋቸዋለሁ፣ የትም አትደርሱ፣ ታጥቀናል፣ ኃይል አለን በሚል አይነት ሳይሆን በማዳመጥ፣ okay፣ የሰለጠነ ዘመን እኮ ውስጥ ላይ ያለ ነው ያለንበት ዘመን እኮ የሰለጠነ ነው። ጦርነቱን እናቁምና እንስማማ፣ እንደራደር። አሁን እንግዲህ ወደ መፍትሄው ልንሄድ እንችል ይሆናል። እንዴት እናድርግ? ምንድን ነው መደረግ ያለበት? አስቀድሜ የገባሁበት እንጂ ግጭቶችን ለመፍታትና በዘላቂነት ሰላማዊት ኢትዮጵያ፣ ፍትሐዊት ኢትዮጵያ እንድትመሰረት ምንድነው ማድረግ ያለብን ወደሚለው እንሄዳለን። ግን ይሄንን ማድረግ ያለብን ለምንድን ነው የሚለውን እንመልከት። መጀመሪያ ግጭቶቻችን በተመለከተ መፍትሄ ልንሰጣቸው የሚገባው ለምንድን ነው? የግድ የሚያሰኙ ነገሮች አሉ። ግጭቶች ካልተፈቱ አሁን የሚታየው ጦርነት እዚህም እዛም የሚካሄደው ጦርነት እልባት ካላገኘ የኢትዮጵያ ሕዝብና ኢትዮጵያ ቀን ሊወጣላቸው አይችልም። ይህ ምንም የሚያጠራጥር ነገር፣ ምክንያቱም ጦርነት፣ ግጭት ይኸው ጦርነት መከራ ውስጥ ከቶናል። አብዮት ሲፈነዳ ያው አንተ አልተወለድክም ያን ጊዜ ምቴ፣ የሀገሪቱ ችግር ይፈታል ተብሎ ነበር። ግጭት መጣ። ግጭት ጦርነት ባይኖር ኖሮ ምናልባት የኢትዮጵያ የታሪክ አቅጣጫ ሊለወጥ ይችል ነበር። ግጭት መጣ፣ ጦርነት መጣ።
ያው ያስከተለውን መከራ ታውቀዋለህ። እርግጥ የዛን ጊዜ 1960ዎቹ ትውልድ ነው ይሄን ያመጣው ምናምን ምናምን የሚሉ የማልስማማባቸው ፍረጃዎች አሉ። እሱን ለብቻው ሌላ ጊዜ እንወያይበታለን። በታሪክ እነዛ በ1960ዎቹ የመጣው ትውልድ የፈጠረውን ስህተትና ያስገኘውንም ትልቅ ጥቅም ለብቻው እንወያይበታለን። ዝም ብሎ ፍረጃ አለ። ያ ትውልድ እንዲህ አድርጎ እንዲህ አጥፍቶ፣ እኛ ዛሬ ያንን ስህተት እየሰራን ግን ያን ትውልድ እንረግማለን። እኛ መች ፈታ ነው በዚህ ዘመን ከ50 ዓመት በኋላ ተመሳሳይ ችግር ተመሳሳይ ስህተት እየፈጸምን እኛ ከ50 ዓመት በፊት የሰሩትን ስህተት እናመነዥካለን። እና እሱን እስኪ ለብቻው ሌላ ጊዜ እንመለስበታለን። እና ለምንድን ነው ችግሮቹን መፍታት ያለብን? ግጭቶቹን በትኩረት ግጭቶቻችንን የመፍታት ነገር፣ ሰላም የማምጣትን ነገር በትኩረት ልናየው ይገባል፣ ቀዳሚ ትኩረት ሊሰጠው ይገባል የምንልበት ምክንያት ምንድን ነው የሚለውን አንድ ሁለት ነጥቦችን አንስተን ምናልባት ለዛሬ ማቆም ይኖርብን ይሆናል። መፍትሄው next week እናየው እንደሆነ እናያለን። ግን እስቲ ለምንድን ነው መፍታት ያለ ግጭቶቻችን ትኩረት ሰጥተን በአስቸኳይ ጦርነት መቆም ያለበት የምንለው ለምንድን ነው? ቀላል ነገር አይደለም። ቀላል ነገር አይደለም። አንዱ ያስከተለው ነገር ነው። ቅድም አነሳስተኸዋል። ያስከተለው እስካሁን የፈጠረው ነገር በቂ ጥፋት ነው። ሺህ ሴቶች ተደፍረዋል። የሀገራችን ሴቶች ዛሬም እዛ የተደፈሩ። ይህ ለአንድ ህዝብ ውርደት ነው፣ መከራ። ይሄ ማን ያመጣው? ግጭት፣ ጦርነት። ትምህርት ቤቶች በደካማ ጎናችን በደካማ ጎኗ የሰራቻቸው ኢትዮጵያ የሰራቻቸው ተቋማት ወድመዋል። በቢሊዮን የሚቆጠር ገንዘብ። ይሄ ልማት አይደለም፣ ጥፋት ነው። ማን ያመጣው? ግጭት፣ ጦርነት ያመጣው። ይሄ በራሱ እንዴ እንድንል ያደርገናል። ምን ሆነን ነው እንድንል ያደርገናል። ሌላው በአስቸኳይ ሊቆም ይገባል የሚባልበት ምክንያት ወይም ደግሞ መንግስትም ተቃዋሚዎችም ሁሉም ኢትዮጵያዊ ሁሉ በጥሞና ሊያዩ የሚገባው ግጭቶቹ armed ናቸው። ትጥቅ በያዙ ወገኖች መካከል የሚደረግ ግጭት ስለሆነ ተራ ግጭት አይደለም። በጣም አደገኛ አገሪቱን የሚያጠፋ ህዝብ የሚያጠፋ ግጭት ነው። ስለዚህ መንቃት አለብን። አደጋውን አቃለን ልንመለከተው አይገባም። ቀን በቆጠርን ቁጥር ጥፋቱ እጥፍ እየሆነ ነው የሚሄደው። ይሄ ሊታየን ይገባል። ሌላው መሰረታዊ ምክንያት ወደፊት ሀገር ያስፈልገናል። ጦርነት ባደረ ቁጥር፣ ቅድም ጠቅሰዋል። ጦርነት አንድ ቀን ባደረ ቁጥር የኢትዮጵያ ህልውና እያከተመ እያከተመ ተስፋችን እየጨለመ እየጨለመ ግጭቱን ለመፍታት የምናደርገው ጥረት እየተወሳሰበ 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 ልትፈታው ወደማትችል ደረጃ ላይ ይደርሳል። በአስቸኳይ ሁሉም ትኩረት ሰጥቶ ልቦና ገዝቶ ያሉትን ግጭቶች የሚፈቱበትን መንገድ ካልፈለገ የወደፊቱ ኢትዮጵያና የወደፊቱ ኢትዮጵያ ሕዝብ ወደ ባሰ ጨለማ የሚገባበት ዘመን ይመጣል። ይሄ ደግሞ እጅግ የሚያሳዝን ለኢትዮጵያ ለመሰለ ታላቅ ሀገር የማይገባ experience ና አጋጣሚ ነው። እና እስቲ ምን መደረግ አለበት ወደሚለው ከመሄዳችን በፊት ምክንያቱ ላይ ጨምርበት። ለምንድን ነው why is it important ስለ ግጭት ማቆም እንደው ሌት ተቀን ሊሰራ ይገባል የምንልበት ምክንያት ሌላ የሚታይህ ነገር ምን አለ?
አዎ፣ በጣም ጥሩ ሀሳብ ነው። ያው ለመጨመር ያህል የመጀመሪያው እንግዲህ ትልቁ አሁን በዚህ ሁኔታ የምንቀጥል ከሆነ አሁን humanitarian crisis ኡን የምናየው ነው። አገሪቱ እንዲያው አፍሪካ ህብረት እንኳን ያመነው የትግራይ ጦርነት ብቻ ከ600,000 በላይ civilian እንዳለቁ ነው እንትን የሚለው። ተዋጊ ኃይሎችን ስንጨምር ወደ 1.5 ሚሊዮን ህዝብ በሙሉ በዚያ 2 ዓመት ጦርነት አልቋል። 1.5 ማለት አንዳንድ አውሮፓ ሀገራት ሙሉ population ኑ ነው ማለት ነው። የአማራ ክልል ያለው ጦርነት እሱ መቼም እንግዲህ ታሪክ እንትን ይለዋል። የዚያን ያህል እንደ ትግራዩ በነበረው እንትን የውጭ ሚዲያ coverage አግኝቶ ብዙ እንትን አላለም እንጂ ከዚያ በላይ እንዲያውም አሁን ለምሳሌ ሰሞኑን የአማራ Association of America በቀደም ዕለት ባወጣው የአንድ ዓመት ሪፖርት እንኳን የ drone strike 100 ከ100 በላይ የድሮን ድብደባዎች ተደርጓል። አማራ ክልል ብቻ። ትግራይ ላይ እንደዚህ አልነበረም። እንደ ከ36 የሚበልጥ የ drone strike እንዳልነበረ ነው እኔ የማስታውሰው። እና አንድ ድሮን ሲጣል ምን ያህል ህዝብ ባንዴ ሊያልቅ እንደሚችል አይተናል። ሙሉ ሙሉ population የሚጠፋበት እንትን ነው ያለው። በጣም ብዙ በአንዴ 200፣ 150 ህዝብ ያለቀበት የድሮን ጭፍጨፋ አስታውሳለሁ። ጎጃም ላይ በተደረገ በተደጋጋሚ የድሮን ድብደባ በአንዴ በአንዴ እስከ 40፣ 80 ህዝብ ያለቀበትን እንትን አስታውሳለሁ። በዚህ እንትን ውስጥ ብቻ እንኳን ማለት ነው። እና በዚህ በአንድ ዓመት ብቻ ከ100 በላይ የ drone strike አለ ማለት ነው። ሌላውን የከባድ መሳሪያ ድብደባውን በየእንትኑ እየታገቱ የሚገደሉትን፣ መድረሻቸው ሳይታወቅ ታፍነው ከተወሰዱበት በዚያው አድራሻቸው የጠፋ ተሰውሮ የቀሩ ስፍር ቁጥር የላቸውም። እና የአማራ ክልሉ የህዝብ እልቂት ከትግራዩ እጥፍ ይሆናል ብዬ ነው እኔ የምገምተው። ካለው የ drone strike ኡን እንኳን እንትን ስናደርግ በአንድ ዓመት የተደረገው የድሮን ድብደባ ብቻ ከ100 በላይ ነው። የ2 ዓመቱ የትግራይ ጦርነት ከ36 በላይ አይበልጥም የድሮን ድብደባ የነበረበት። ያ ማለት ግን ማቃለል አይደለም። የአንዱን ሞት በአንዱ ለመተካት ሳይሆን የነበረውን እንትኑን gravity ውን ለማሳየት ነው እንጂ የትግራይም እልቂት ያሳዝነኛል። በጣም ነው እንትን ማድረግ feel አደርጋለሁ በእውነቱ። ለስልጣን ጥቅም ተብሎ እኔ አስታውሳለሁ የዛሬው ዓመት አካባቢ ህዝብ መርዶ በሚነገርበት ጊዜ እዚህ አዲግራት አካባቢ አንዲት እናት አምስት ልጆቹ ብቻ ተንገላታ ያሳደገቻቸው አምስት ልጆቹ ሙሉ ጦርነት ሂደው ተወስደውባት ሙሉ እንደሞቱባት መረጃ ሲነገራት በገመድ አንቃ ነው ራሷን የገደለችው። እኔ ይህንን ስሰማ አልቅሻለሁ ማርያምን። እኔ ምንም እንትን
የት ነው? አዲግራት ነው።
አዲግራት አዎ። ውቅሮም በተመሳሳይ በጣም በጣም ብዙ የሚዘገንኑ እንትኖች ነበሩ፣ ታሪኮች ነበሩ። እኔ አስታውሳለሁ አንድ የ Human Right Council ሪፖርት እንኳን የትግራይ ላይ የነበረውን የ2023 የወጣውን ሪፖርት ለእንትን የቀረበውን ለ Human Right Council ዓመታዊ ስብሰባ ሲደረግ እንትን አክሱም ላይ የተደረገውን እንትን ነው አንደኛውን ታሪክ ሲነግሩ ባሏን ገደሉባት ወታደሮቹ፣ የመንግስት ወታደሮች ባሏን ከገደሉ በኋላ ሴትዮዋን ከባሏ አስከሬን ላይ አስተኝተው ሕፃን ልጇ እያየች ነው የደፈሯት። እንግዲህ አስበው ምን አይነት አሁን የኢትዮጵያዊ ነው እኔ አላቅም። እንግዲህ የዚህ መንግስት መሪም መደፈርን በጣም አውርዶ የእናንተ ሴቶች እኮ በወንድ ብልት ነው የተደፈሩት እስከ ማለት ድረስ ነው እንትን ሲል የነበር። የእሱ ወታደሮች ግን ሲደፍሩ የነበሩት ባሎቻቸውን እየገደሉ ከባሎቻቸው አስከሬን ላይ እያስተኙ ነው። ይሄ ውሸት አይደለም። መላው ዓለም ያየው፣ መላው ዓለም እንትን ያየው ሪፖርት ነው። Human Right Council ያወጣው ሪፖርት። ታዲያ ይህ አያሳዝንም? ይሄ እንትን አያስደርግም? በጣም ነው እንትን የሚያደርገው። ደጋ ሐሙስ ላይ ገበያ ላይ የተደረገው የድሮን ጭፍጨፋ፣ ገበያ ላይ የወጡ ህዝቦች ያለቁበትን ማን ይረሳዋል? አይረሳም። ማህበረ ደጌ ላይ አናት አናታቸውን በጥይት እየበረቀሱ ወደ ገደል ሲጨምሯቸው የሚያሳዩ ወጣቶች የራሱ የመንግስት ያገዛዙ ኃይሎች እየጨፈጨፉ ጭካኔን ከእናንተ ነው የተማርነው እያሉ የማረኳቸውን፣ ምንም እንኳን ራሳቸውን defend የማያደርጉ የማረኳቸውን ነው። እንግዲህ በዓለም አቀፍ በ IHL፣ በ International Humanitarian Law የተማረከ ወታደር እንዴት ተደርጎ መያዝ እንዳለበት የጄኔቫ ኮንቬንሽን፣ ለዚያውም ኢትዮጵያ የፈረመችበት ኮንቬንሽን አለ። እነሱ ግን ሲያደርጉት የነበረ አናት አናታቸውን በጥይት እየበረቀሱ ወደ ገደል ሲጨምሯቸው ያ ይረሳል መቼም።
ይሄ እንግዲህ የጦርነት ምርት፣ የጦርነት ውጤት ነው።
አዎ፣ የጦርነት ውጤት። ታዲያ ይህንን ማቃለል አይቻልም። አማራ ክልል ላይም እንዲሁ በተመሳሳይ ያው የሚዲያ coverage አላገኘም።
ቀደም ብለህ ያልካቸው ትግራይ ውስጥ የተፈጸሙ ናቸው።
እነዚህ በሙሉ ትግራይ ላይ የነበሩ እንትኖች ናቸው። Document ተደርገው በቪዲዮም እንትን የተደረጉ የ Human Right Council፣ የ UN Human Right Council record አድርጎ ያስቀመጠው ነው።
በሪፖርት የወጡ ናቸው።
በሪፖርት የወጡ፣ ያልተዘገቡማ ስንት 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 ግፍ አለ፣ ስንት በደል አለ። ያ እንዲያው በእውነቱ ያ ሁሉ አይረሳም። እና ይሄ human right humanitarian crisis ኡ በጣም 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 በሚዘገንን ሁኔታ፣ ለዚያውም ደግሞ ህዝቡ በሙሉ እንዲያልቅ ጦርነትን እንደ መሳሪያ የሚጠቀም መንግስት የኢትዮጵያ መንግስት ነው። አይቼ አላቅም የሌላ ሀገር እርዳታ እንዳይገባ ዙሪያውን አጥሮ ዙሪያውን ዘግቶ እንዳይገባ እንዳይወጣ የሚያደርግ ያለ ኢትዮጵያ ውስጥ ነው እንዲህ አይነት እንትን ያለው። አሁንም አማራ ክልል ላይም ወደ የተረሳው ወደ በለሳ ላይ ብትሄድ ምዕራብ በለሳ፣ ምስራቅ በለሳ፣ እንደገና ደግሞ እዚህ እንትና የሰቆጣ አካባቢ ያለ እንትና ወደዚህ ምንድነው እብናትንና ዋግን የሚያዋስን ቦታ አለ። ከፍተኛ የሆነ እልቂት በድርቅ እንትን ያለበት፣ በፍጹም እርዳታ እንዳይገባ የሚከለከልበት አካባቢ ማለት ነው። እና ወደዚህ ደግሞ ወደ ሰሜን ጎንደር ላይ ስንመጣ የእንትና ጃናሞራ አካባቢ ያለ ህዝብ አፈሩ እየጋገረ የበላ ህዝብ ነው። እርዳታ እንዳይገባ እየተከለከለ እንዳይታከሙ ሲወጡ እናንተ
አሁን ነው በፊት?
አሁን አዎ፣ እርዳታ እንዳይረዱ የሚከለከሉበት የዛሬ ዓመት ማለት ነው። ጃናሞራ የነበረው የዛሬ ዓመት ነው። በጣም በጣም የሚዘገንን እንትን የነበረ አፈር እየበሉ እየጋገሩ እየበሉ ያሳየበት እንትን ማለት ነው። ወደ ከተማ ሲወጡ እናንተ ፋኖን የምትቀልቡ የፋኖ እንትኖች ናችሁ እያሉ እንዳይታከሙ የ UN የእርዳታ መኪኖች እንኳ ሲሄዱ ራሳቸው የመከላከያና የሚሊሻ ኃይሎች መቱትና ፋኖ መጥተው እያሉ ያሳብባሉ። በጣም ብዙ በተደጋጋሚ እንትን የተደረገበት እንትን የ refugee camp ኦችን ይደበድቡና ፋኖ ደበደበ ይላሉ። ፋኖ ከ refugee camp ጋር ምን እንትን አለው እኮ? የታወቀ ዓላማ ይዞ የወጣ እንትን ነው። Refugee የሚደበድብበት ምን አይነት political gain አገኛለሁ ብሎ እንትን ያደርገዋል። እና በጣም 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 እንትን እና የጦርነቱን እንትን ይሄ በዚህ ከቀጠለ እኔ አላውቅም ወዴት እንደምንደርስ። እና humanitarian crisis ኡ እጅግ በጣም ከምንለው በላይ እጅግ በጣም በሚዘገንን ሁኔታ እንትን የሚል ነው፣ ያስደነግጣል። አሁን እየሄደ ያለው የኦሮሚያውም document ሆኖ እንትን አላለም እንጂ ወለጋ ላይ ያለው እንትን የታወቀ ነው። እዚያኛው ላይ ደግሞ እርስ በራሳቸው ከመንግስት ኦላ ከመንግስት ጋር ይዋጋል። ሁለታቸው ይዋጉና እንደገና ግን target የሚያደርጉት እንደ scapegoat የሚያደርጉት እዚያ አርሶ የሚበላውን ገበሬ፣ አማራ ገበሬ ነው target የሚያደርጉት። አንገርጉትን ላይ የተደረገው ጭፍጨፋ በየጊዜው በየጊዜው አንድ የመንግስት ወታደር ተገደለ ማለት የሚገደለው የአማራ ገበሬ ነው። እዚያ ደግሞ የሚያስቅ የሚያስቅ እንትን ነው ያለው። ምንም አያስቅም፣ ያሳዝናል በጣም። ኦላም ሲመጣ የሚገድለው አማራው ነው። የመንግስት
ግን ኦሮሞዎችም እኮ ይገደላሉ ምቴ፣ ኦሮሞዎችም እኮ አልተመቻቸውም።
ይገደላሉ በጣም አይካድም። ግን እንዲያው በተዋጊዎች መካከል ዓላማ የላቸውም ለማለት ነው።
ልክ ነው።
ወታደር ለወታደር አይደለም ትግሉን የሚያደርጉት። ወለጋ ላይ ባለው እንትን፣ ወለጋ ላይ ያለው እንትን እርስ በራሳቸው ለምሳሌ ኦላና የመንግስት ወታደር ይዋጋሉ አይደለ? አካባቢያቸው ደግሞ የአማራ ገበሬ ካለ አጥፍተውት ንብረቱን ዘርፈው ቤቱን አቃጥለውበት ይሄዳሉ። ሁለቱ ተመሳሳይ እንትን ነው ያለው። ኦላም አማራን ይገላል፣ የመንግስት ወታደርም እዚያ ሲሄድ አማራን ይገላል።
የሁለቱም ሰለባ ይሆናል ማለት ነው።
ይሆናል። አዎ፣ እዚያ ለየት ያለ ያ ማለት እንዴ የኦሮሞም ይገደላል በደንብ። ለምን ኦሮሞ የሚገደለው መንግስት የሚገድለው ከሸኔ ጋር እንትን አድርገሃል ነው፣ አብረሃል ብሎ ነው። ሸኔ ደግሞ ኦላ ደግሞ ሊገለው የሚችለው ለመንግስት መረጃ እየሰጣችሁ እንትን እያደረጋችሁ አስጠቅታችሁናል እያሉ የፖለቲካ interest እንትን አላቸው፣ ምክንያት አላቸው። አማራውን ለሚገሉበት ግን ምንም አይነት justification የላቸውም ሁለቱም ሲያደርጉት። እና እንዲህ አይነት እንትን ነው። ግን document ሆኖ እንትን አላደረገልንም። ምንም እንትን ያልተባለው መተከል ላይ እየተደረገ ያለው እልቂት በቃ እዚያ ደግሞ እንዲሁም በጣም በሚያሳዝን ሁኔታ የ cannibalism encourage የሚደረግበት ክልል የቤኒሻንጉል ጉሙዝ።
የቀይ ሰው ጉበት እና ኩላሊት ለሚበላ በሽታ ይከላከላል፣ ጤነኛ ያደርጋል እያሉ እያረዱ ቀይ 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 ማለት እንግዲህ ኦሮሞም ሊሆን ይችላል፣ አማራም ትግሬም ሊሆን ይችላል። ጥቁሮቹ እንደዚህ ያደርጋሉ እና ያው ሰው በቁሙም በእሳት እየተቃጠለ በቪዲዮ record ተደርጎ የተለቀቀበትም ክልል አይደለ አካባቢ ያለው። አዎ፣ በጣም በጣም እንዲያው በዘመናችን እንኳን በዘመናችን በህፃናት ተረት ተረት የማስፈራሪያ ተረት ተረት እንኳን ሰምተነው የማናውቅ ጭካኔ ነው አሁን እየተደረገ ያለው።
ይሄ ደግሞ መሰረቱ ግጭት መኖሩን ምክንያት በማድረግ የሚፈጸሙ ግፎች ናቸው።
ግጭት
ሰላም በመጥፋቱ ምክንያት።
በጣም በጣም ይሄ ትልቁ humanitarian crisis ነው። ሁለተኛው እንዲያው ምንም ዘርዝረነዋና ያልቅም እንጂ economic devastation ነው። ከፍተኛ የሆነ የኢኮኖሚ ድቀት አለ። እንግዲህ መላው የሀገሪቱ ህዝብ የሚያስተውለው ነው። የኑሮ ውድን ጦርነት አለ ማለት እንኳን በማደግ ድሃ ሀገር እንኳን ጦርነት ተጨመረበት ማለት ከድጡ ወደ ማጡ ነው። እንዲያው መንግስት እንኳን ያመነው የትግራይ ጦርነት ላይ ብቻ እንኳን 100 ቢሊዮን ብር ከስሯል ነው፣ ወድሟል ነው የተባለ፣ ጠፍቷል። በጦርነቱ የፈጀው 100 ቢሊዮን ብር ወደ ኢኮኖሚው ቢገባ ኑሮ፣ ልማት ቢሰራበት ኑሮ የትና የት በደረስን ነበረ። ያ crisis አይደለ አሁን አማራ ክልል ላይ አልማር ብሎ መንግስት አልማር ብሎ እዚያኛው ላይ ያለውን ጦርነት በሰላም ፈተዋለ። ቀጥሎ ደግሞ ወደ ሌላ ጦርነት። እኔ ይሄ መንግስት እስካለ ድረስ አሁንም ወደ ጦርነቱ ወደ ሌላ አቅጣጫ መስፋፋቱ አይቀርም።
ያው ግን መንግስት ብቻ ነው ወይ ምቴ? አሁን እኮ ትልቁ ችግር በእርግጥ ፊት ለፊት የሚታየው መንግስት ነው። እንደ መንግስት ኃላፊነት አለበት። መሪ ሀገር እንደሚመራ ድርጅት ለሀገሪቱ ሁለንተናዊ ደህንነት ኃላፊነት አለበት መንግስት ነው። ግን እንደው መንግስት ብቻ ነው ወይ አሁን ችግሩ የፈጠረ? አሁን የሰሜኑን ተመልከት እንግዲህ እየተዘጋጁ ያሉት ኃይሎች አሉ እዛ። አሁን የህወሓት ዱብ ዱብ አለ፣ ሌሎችም አካባቢዎች አሉ። አሁን መንግስት ብቻ ነው ወይ በዚህ ጉዳይ ተዋናይ መሆን ያለበት? የጋራ መፍትሄ የሚያስፈልግ ይመስለኛል። አይደል? ችግሩ ያለው ሁሉም ጋር
እውነት ነው። አዎ እውነት ነው። ግን አሁን ለእያንዳንዱ ጦርነት፣ አሁን ለትግራይ ጦርነት እንግዲህ አስረውታል እንጂ እንትና ማነው የሰላም ሚኒስቴሩ የነበረው?
ታየ ደንዳ።
ታየ ደንዳ። ታየ ደንዳ ራሱ በግልጽ እኮ በሚዲያ ሲናገር የነበረው ምንድን ነው? የትግራይ ጦርነት እንዲጀመር ያደረግነው እኛ ነን ብሎ አብይ ነግሮኛል አለ። እንዲያው አብሮ እጅና ጓንት የነበሩ ሰዎች ስለነበሩ በሰዓቱ አይነግረውም ብዬ አላስብም። በእውነት ያ ነገር ላይ አይለውም ብዬ አላስብም። አሁን ያለው እንትን እንግዲህ እሺ፣ እንዲያው የትግራይን ጦርነት ትግሬዎች እንኳን ማለት ትግሬ ሳይሆን ህወሓት ጀመረው ብለን እንኳን ብናስብ የአማራ ክልል ጦርነቱ አጀማመሩ እንዴት እንደነበረ እናስታውሳለን። መቼም የሌሎቹ የክልል መንግስታት ልዩ ኃይሎች ሳይፈርስ መጀመሪያ ላፍርስ ብሎ የገባው ማን ነው? የአማራ ክልል ነው። እንደፈረደበት መቼም የህግ ሁሉ መሞከሪያ እዚያ ክልል ላይ ስለነበረ አይደለ እንዴ? ተው ይሄ ነገር አያዋጣም እያሉ ሲነግሯቸው በ2 ቀን በ3 ቀን እንኳን ትጥቁን ቀበቶን አስፈታ። ይሄ የብርሃኑ ጁላ ንግግር ነበረ በሚዲያ ሲናገር። በ2 ቀንና በ3 ቀን እንኳን ትጥቁን ሱሪውን አስፈቷሉ አለ። ገባ። አሁን ስንት ዓመት ሆነው? እና እንትኑ መነሻ cause ኡ፣ immediate cause ኡ የመንግስት እንትን ነው። ቅሬታማ አለ እኮ በጣም ተያይዞ የነበረ፣ ህዝቡ ሲጠይቅ ነበር። ከጦርነቱ አስቀድሞ በፊት እባካችሁ አትግደሉኝ፣ አትግደሉ። ኦሮሚያ ላይ የነበረው ጭፍጨፋ፣ አንገርጉትን፣ የወለጋ እነዚህ 17 ሴቶች፣ ህፃናት፣ ተማሪዎች የት እንደደረሱ ህዝቡ ይጠይቅ ነበረ። ተው ተው፣ ይሄ ነገር ይቁም፣ አዲስ አበባ አትገባም እየተባለ። ያ የአዲስ አበባ እንኳን አሁንም ድረስ አልቆምም። በየቀኑ ነው የምንሰማው። በተለይ እዚህ አንድ ቦታ ላይ አሊዶሮ የሚባል እንዲያው እንግዲህ የመንግስት እጅ የለበትም እንዳንል ባይኖርበት ኑሮ አንድ ቦታ ላይ እንዴት አመቱን ሙሉ እንዴት ሰው እየታፈነ ይወሰድበት? አመቱን ሙሉ እኮ ነው። በአንድ ሳምንት ሁለት ሶስት መኪና የሚታፈንበት ቦታ ነው። እዚህ ገብረ ጉራቻና እንትና ጓጼው መካከል ላይ ያለች ቦታ ናት። እና እንዲያውም እንትን ነው የሚመስለው፣ እየታገቱ እየተያዙ ከነዚያ ላይ ገንዘብ እየተሰበሰበ ለሌላ ነገር የሚውል ነው የሚያስመስለው እና
ስለዚህ ኃላፊነቱን መውሰድ ያለበት እነዚህን ግጭቶች፣ ያው ውይይታችን ግጭቶች ስለሆኑ፣ እነዚህን ግጭቶች የማስቆምና ጦርነቱ እንዲቆም የማድረግ ኃላፊነት መውሰድ ያለበት መንግስት ነው ነው የምትለው?
መንግስት በትክክል። መነሻውን መጀመሪያን ቢገባ ወደዚያ እንትን እንዲል ያደረገው መንግስት ስለሆነ ነው። ወደ እያንዳንዱ ኦላንም እኮ ብንሄድ ከኤርትራ ጋር በረሃ ላይ በነበሩበት ጊዜ ምን አይነት agreement ተፈራርመው እንደመጡ አናውቅም አይደለ እንዴ? ምንም አናውቅም። ግን ሲመጡ እስከ ትጥቃቸው እንዲገቡ አድርጎ ነው እንትን ያለ። ከገቡ በኋላስ ግማሹን እኮ ገድለዋቸዋል እኮ፣ አስረዋቸዋል እኮ ብዙዎቹን። እነ ዳውድ ኢብሳ ሁሉ እኮ ታስረው ነበር አይደለ እንዴ? ያመለጡት እኮ ነው ወደ ጫካ ገብተው እንትን በጊዜው ሲመጡ 1200 የማይደርሱ ዛሬ በመቶ ሺዎች የሚቆጠሩ ሁነው እንትን ያደረጉት። እንዲያ እንዲሆኑ ያደረገው ማን ነው? መንግስት አይደለም? መንግስት እኮ ነው። አዲስ አበባ ዙሪያ ለምሳሌ የጋሞ ተወላጆችን ለብቻ የመጀመሪያው ጭፍጨፋ መንግስት የአሁኑ መንግስት በመምጣቱ የተደረገው የመጀመሪያ ያንን እኮ justify ሲያደርግልህ ታስታውሰው ከነበረ መንግስታችን ተነካ፣ እንዲያው በጣም ስንቱን ነገር እንትን ማለት የኦሮሚያውን እንትን ለጦርነቱ ምክንያት መንግስት ራሱ ነው። ከዚያ ከኤርትራ መጣ። ከዚያ የተወሰኑትን አታልዬ እንትን አደርጋለሁ አለ። የተታለሉት ታሰሩ፣ ያመለጡት አመለጡ። በጣም ዛሬ በመቶ ሺዎቹ ነው በየጊዜው በየእንትኑ ቦታ ሁሉ እየያዙ በጣም ብዙ እየተደረገ ነው ያለው። አማራ ክልልም የፋኖ ምንም እንትን ማይካደል በቀጥታ እንትን ያደረገው እና መነሻው መንግስት ነው፣ ማስቆምም የሚችለው መንግስት ነው ብዬ ነው የማስበው። እና
እኔ እሱን አስተያየት እቀበላለሁ። ግን የእኔ ስጋት ምንድን ነው? የእኔ ስጋት ምንድን ነው? መፍትሄ መሰጠት አለበት፣ ጦርነት መቆም አለበት ነው እያልን ያለ ነው።
አለ።
ግጭት መቆም አለበት። ግጭት ከቀጠለ አንድ ቀን ባደርን ቁጥር የዚህ ህዝብ መከራና የዛች ሀገር አበሳ እየተባዛ ነው የሚሄደው። ችግሮቹን ወደማንፈታበት ደረጃ ላይ እንሄዳለን እያልን ስለሆነ አሁን መካሰሳችንን የምንቀጥል ከሆነ መፍትሄ አይመጣም። እርግጥ ራሱ ደግሞ ራሱን የቻለ ውይይት እናደርግበታለን። የዚህ የ transitional justice ያልነው እሱ ወሳኝ ነገር ነው። ወንጀል የፈጸሙ ሰዎች እያንዳንዱ አካል በዚህ ሂደት መቼም ይሄ ሁሉ መከራ ተፈጽሞ የሆነ accountability ተጠያቂነት የሚያመጣ ነገር የሚመጣበት ዘመን ሳይኖር አይቀርም። እንግዲህ ያን ጊዜ ሊነሳ ይችላል። ያን ጊዜ እነማን ናቸው ይህን ነገር ያደረጉት፣ ማን ነው ተጠያቂ ወደሚል እንገባለን። አሁን ግን አሁን ባለንበት ሁኔታ ችግሩን ለመፍታት ግን የምንካሰስ ከሆነ እገሌ ነው ይሄን ያመጣው፣ እገሌ ነው ጥፋተኛ ይታወቃል እኮ ሪፖርቶች አሉ። ልክ ያልከው ሁሉ ላይ ምንም ቅሬታ የለኝም። ምንም ማልስማማበት ነገር የለም። ስትራቴጂው ላይ ነው አሁን ስትራቴጂያችን ላይ ግን አሁን ይህን ችግር ለመፍታት ማተኮር ያለብን የተባበረ መፍትሄ ይፈልጋል የኢትዮጵያ አሁን መንግስት እንግዲህ መተባበር አለበት። መንግስት ካልተባበረ እንትኑ ይቀጥላል ማለት ነው አይደለም ጦርነቱ። መንግስት ካልተባበረ ፈቃደኛ ካልሆነ እኮ already የታጠቁ ኃይሎች አሉ፣ ትጥቃቸውን ይቀጥላሉ። ይሄ ለመንግስት የሚጠቅም አይመስለኝም። መንግስት አሸንፋለሁ ብሎ አሁንም የሚቀጥል ከሆነ እሱም የሚያዋጣ አይመስለኝም። መከራውን የበለጠ
እሱ ነው ትልቁ ችግር። አሁን ትላንትና አውጥተውት የነበረው ሪፖርትን ማለት መግለጫ አይተው አዳምጠው ከሆነ።
አልሰማሁትም።
አዎ በቃ አሁንም ምንድን ነው ፍረጃ ነው በቃ። እንዲያውም የህወሓት ሊወድቅ አካባቢ ጌታቸው ረዳና ማነው አባይ ፀሐዬ መሰለኝ እንዴት አማራና ኦሮሞ እሳትና ጭድ ነው እንዴት አንድ ሊሆኑ ቻሉ የሚለውን ንግግር በሚዲያ ተናግረዋል ነበረ።
አዎ ጌታቸው።
ያንን ተመሳሳይ ሀሳብ ይመስላል። ትላንትና እንዴት እርስ በራሳቸው ለመገዳደል የሚፈላለጉ እንዴት በእኛ ላይ አንድ ይሆኑብናል አሉ። ጥሪ አድርገዋል። የኦሮሞ elite ኦችም አሜሪካን ሀገር ነው እንዲሁ ጃልመሮም እንደዚሁ እንደገና ደግሞ የጎጃም ፋኖም እንደዚሁ ለዚያ positive የሆነ ምላሽ ሰጥቶ ነበር። እንዲሁ ህወሓትም በተመሳሳይ መግለጫ አውጥቶ ነበር ከአማራ elite ኦች ጋርም አብረን እንሰራለን የሚል ትላንትና በተመሳሳይ እንዴት እነዚህ የሚገዳደሉ ኃይሎች እንዴት ይታረቁብኛል?
ነው እንትን ያለው እና ፍረጃ ነው። አሁን እኮ እኔ አሁን ግራ የሚገባኝ እኛ እናወራለን እንጂ የሚያዳምጥ የለም መንግስት ላይ። ትላንትና ምንድን ነው ምናሉ መግለጫቸው ላይ? ጠላቶቻችንን እንትን እያሉ የአንድ እንዲሆኑ እያደረጉብን ያሉ ነባር የኢትዮጵያ ታሪካዊ ጠላቶቻችን ናቸው ብሎ externalize ያደረገ እንትን ችግር አለ። ያንን admit ይደረግ እስኪ። አሁን እንዲያው ችግር አለ፣ በቃ አለ። ችግሩን ለመፍታት እኮ admit ማድረግ አንድ ነገር ነው። ፍረጃ ምን እንትን ያደርጋል? እነዚያኞቹ ከግብፅ ጋር ሰሩ፣ ከኤርትራ ጋር ሰሩ ብሎ መፈረጅ የበለጠ ያባብሰው ካልሆነ በስተቀረ የሚያመጣው መፍትሄ ምንድን ነው? እኔ በጣም ነው ቢያንስ እንኳን ምን ጠብቄ ነበረ፣ በቃ እንዲያው እንትን ባይል መንግስት ሁልጊዜ እንትን ሲል ምን ማድረግ አለብን? ለሰላም እጄ የተዘረጋ ነው ይላል ለእንትን ሲሆን፣ ለፕሮፓጋንዳ ሲሆን ያንን የሚያደርጉበት እንትን አለ ወይ? የት አለ? እሺ ገለልተኛ በሆነ መልኩ እንደራደር ሲባል ያንን እሺ ማለት አያስፈልግም? ለመንግስት እኮ ሰላም ሲሆን ነው አይደለ እንዴ ስልጣኑም እኮ እንዲዘልቅ የሚያደርገው። በጦርነት ውስጥ እኮ ቅሬታ እየባሰ እየባሰ ሲሄድ እዚያው እርስ በራሳቸውም የመንግስት ባለስልጣናትም የሚተላለቁበት እንትን scenario ማሰብ ያስፈልጋል። ጦርነት ካለ ጦርነት በጣም እንትን ነው ያለው እና ለዚያ ነው እና ከመንግስት በኩል ለሰላም እውነተኛ genuine የሆነ፣ ለማጭበርበር ሳይሆን genuine የሆነ ቀና ምንድን ነው?
ቀናኢ።
ቀና፣ ቃላቱ ጠፋኝ።
አዎ፣ ቀናኢ የሆነ goodwill፣ መልካም መልካም ምንድን ነው
ያስፈልግ። አዎ፣ ችግሩ እንዳለ ማመን ያስፈልጋል። አሁን እኮ ትልቁ ነገር የሁሉ crisis እያለ እኛ ተመንድገናል፣ አድገናል ምናምን እኔ ራስን ማታለል ካልሆነ በስተቀረ እኔ ምንም ለማለት በጣም አስቸጋሪ ነው። ችግር አለ። ሀገሪቱ ድሮ ከነበረችበት እንትን ላይ ችግር ላይ እንዲሁም የባሰ ከድጡ ወደ ማጡ ነው የገባችው። ያንን admit ማድረግ ያስፈልጋል። እኛ እኮ ዛሬ እኮ በእንትን ምንድነው በራዕይ በእንትን ይሄ ምንድነው quantum physics ያሰብከው ይሆንልሃል፣ ዝም ብለህ መልካም አስብ። ይሄ እኮ ይሄ theory ነው። ተግባር ላይ እንትን የሚደረግ የለም። ህዝብ እየተራበ ጠግበሃል እንትን እያለ እየሞተ አይ ዛፍ ተክልልሃል፣ እንዲህ አይነት ነገር አይሰራም። እንትን ማለት አለበት። Genuine የሆነ admission ያስፈልጋል። ችግር አለ፣ አዎ እውነት ችግር አለ። በቃ እንስማማ፣ ምንድነው ችግሩ ብሎ ወደ ጠረጴዛ ዙሪያ ለመምጣት ችግሩ እንዳለ እኮ ማመን ያስፈልጋል። እሱን አተነዋል ነው የኔ እንትን እና ህዝቡ እየኖረ ያለው ኑሮ ሌላ ነው። እነሱ የሚያወሩት ደግሞ የእነሱ ደሴት ደግሞ እጅግ በጣም የተራራቀ ሌላ እንትን ሆኖ ነው። እና አሁን ችግሩን ለመፍታት መንግስት ራሱ ዝግ ስለሆነ ነው እኔ እንዲያው መተች ወደዚያ ድረስ እንትን ያደረገኝ እንጂ ችግሩ ከሁሉም ዘንድ አለ። ከሁሉም ዘንድ መምጣት ነው የሚያስፈልገው ለእንትኑ ጦርነቱ ለመቆሙ። አለበለዚያ ከአንድ ወገን ብቻ ጥሪ ቢመጣ ምንም አይነት እንትን አይኖረውም።
ልክ ነው፣ ልክ ነው ምቴ። የተባበረ መፍትሄ ነው የሚያስፈልገው። እንዳልከውም ደግሞ ችግርን መፍታት ካለብን ችግሩን በትክክለኛው መንገድ መረዳት ያስፈልጋል። ይሄ የሳይንስ መርህ ነው፣ እውነት ነው። አንተ ትክክለኛውን ችግር ካላገኘህ ወይ ደግሞ ያንን ችግር ትተህ ወደ ሌላ አቅጣጫ፣ ችግሩ ያለው ሌላ ቦታ ነው የምትል ከሆነ ያንን ችግር ለመፍታት ዝግጁ አይደለህም ማለት ነው። እና አሁን የሀገራችን ሁኔታ መፍትሄ ያስፈልገዋል፣ ምንም ጥያቄ የለውም። ለችግሮቹ መንስኤ ምን እንደሆነ መመርመር ያስፈልጋል። እነዚህ ችግሮች ካልተፈቱ የኢትዮጵያ ሕዝብና ኢትዮጵያ ሰላማዊ የሆነ፣ ፍትሐዊ የሆነ፣ ዲሞክራሲያዊ የሆነ ዘመን ሊመጣላቸው አይችልም። ይሄን ማመን ያስፈልጋል። ችግሮቹ ደግሞ ሊፈቱ የሚችሉት በትብብር መሆኑን ማመን ያስፈልጋል። መንግስት፣ ሌሎቹም involved የሆኑ አካላት መተባበር አለባቸው። ሁላችንም የኢትዮጵያ ችግር እንዲፈታ መፈለግ አለብን። ጦርነት መቆም አለበት። ይሄ የጦረኝነት መንፈስ፣ ይሄ የጦረኝነት የጋኔናዊ ክፉ መንፈስ መቆም አለበት። አሁን እንዳልከው እኔ መግለጫውን አልሰማሁትም፣ ግን መንግስት አሁንም ይህ ጠላቶቼ እነዚያ ናቸው፣ እነገሌ ናቸው የሚል በዚህ ከቀጠለ ትንሽ ተስፋ አስቆራጭ ነው በእውነቱ። በዛ መንገድ የሚፈታ አይመስለኝም። መደማመጥ፣ መስከን። Okay፣ ይህን ያህል ዓመት ጦርነት አካሄድን፣ ምን አገኘን? መቆም አለበት። ህዝብ ተሰቃየ፣ ይሄ ጦርነት መቆም አለበት፣ ሰላም መምጣት አለበት ብሎ የቁርጠኝነት ሊያሳይ ይገባል። ምንም ጥያቄ የለው። ሌሎቹም እዛ በተለይ በህወሓት አካባቢ አሁን አዲስ ጦርነት ለመጀመር የሚደረገው እንቅስቃሴ ከታሪክ መማር ያስፈልጋል። ምንድን ነው የሚጠቅመን? ቆይ ሰው ሲሞት ምንድን ነው የምናገኘው ነገር? ህፃናት ሲሰቃዩ ምንድን ነው የሚያረካን ነገር? የምናገኘው ጥቅም ምንድን ነው? ሴቶች ክብራቸው ሲዋረድና ሲደፈሩ የትኛው ኢትዮጵያዊ ነው የሚጠቀመው? ምንድን ነው ትርፉ? እንዲህ ኢትዮጵያውያን የሚበሉት ፍለጋ ባህር እየገቡ መሳቂያ መሆናችን ምንድን ነው የሚያስገኝልን ክብር? ምንድን ነው ሽልማቱ? በተለይ በውጭ ሀገር የምንኖር ሰዎች እኮ በእውነት አባ ሀፍረት እኮ የሚያሸማቅቅ ነገር ነው። ኢትዮጵያ ታላቅ ናት፣ ታላቅ ናት፣ አሁን ታሪክ እየሆነ ነው። ኢትዮጵያውያን
ማውራት ራሱ ያሳፍራል። እኔ ማለት አሁን እኮ አገርህ ምንድናት ምናምን ተብዬ ስጠየቅ ራሱ ለመናገር ለማንተ በጣም ነው የሚያሸማቀቀው። በእውነቱ እውነት በጣም በጣም አሳፋሪ ነው። እኔ ጠይቀውኛል።
እንዴ በጣም
አንተ ከሰሜን ነህ እንዴ ብለውኛል። Northern ኢትዮጵያ እንግዲህ የሚታወቀው አሁን በጦርነት በ civil war ነው። አዎ ብያቸው በቃ ያለው እንዴት ነው እንዴት ተረፍክ ነው ያሉ።
ያሳዝናል።
የመንግስት ሰዎች ናቸው እና አስደንጋጭ ነው። እንዲህ ድረስ አያስደነግጥም? በጣም በሌላ ሰው እንግዲህ ኢትዮጵያውያን ኩሩ ነን። ስለ ሀገራችን መጥፎ ነገር ሲወራ አንወድም። እኔ በራሴ አልወድም። South Africa በነበረው እንትን ላይ ስናወራ የእናንተ የ independence ቀን መቼ ነው ሲሉ በኩራት ነው እኛ independence ቀን የለንም ብለህ ለማውራት እኮ እውነት በጣም ነው እንትን የሚያደርገው የሚያኮራ እንደዚያ ብለህ ስትናገር። ሌላው የሚያከብረው ነፃ የወጣበትን ቀን ነው። እኛ ግን ምን የድል ቀናችን ነው። ይሄ የአባቶቻችን የተባበረ ውጤት ነበረ። ኦሮሞ፣ አማራ፣ ትግሬ ሳይል ነው እንትን ያደረገው የነበረው። ታዲያ አሁን ዛሬ ለምንድን ነው ያ የእርስ በርስ መተባበር የነበረው? ጭራሽ እኛ እርስ በራሳችን እየተገዳደልን እንደዚያ ተፋቅረው ተማምነው አንድ ላይ የሚኖሩትን አባቶቻችንን እነሱ አይስማሙ፣ እነሱ ጨፈጨ ከሌ ከሌን attack አደረጉ ብሎ እንትማ ይሄ እኔ ምን ብዬ ለማውራት paradox ነው በጣም። አባቶቻችን በጣም እኔ እኮ በጣም እንግዲህ አጤ ሚኒሊክ ኦሮሞን ይጠላሉ ጨፍጭፏል ብሎ የሚያስብ እኮ አጤ ሚኒሊክ ወደ ጦርነቱ በሚዘምቱበት ጊዜ የሀገር ውስጥ ጉዳዮችን ኃላፊ አድርገው ሾመው የሄዱት ጅማ አባጅፋርን ነው።
እኔ አላቅም ነበር። እንደሱ አድርገዋል።
እውነት አዎ፣ እንደዚያ ነው። ጅማ አባጅፋር ነው አንተ የሀገር ጉዳዩን ጠብቅ ብለው እንትን ብለው የሄዱት።
ወክለዋቸው ሄዱ። ወክለዋቸው ሄዱ።
አዎ። እና እንዲያው እኮ የማያምነውን ሰው እንዴት ነው ታዲያ በስልጣን ላይ እንትን አድርጎት የሚሄደው፣ ሙሉ ኃላፊነቱን ሰጥቶት የሚሄደው? እንዲያው ወደኋላ ሂደን ስናይ አሁን የሚወራው አሁን የምንጋደልበት እንትን በሙሉ ዜሮ ነው። በፍጹም በፍጹም እኛ ከነሱ ያነስን ሆነ እኛ ተምረናል ብለን በተለይ እዚህ ፖለቲካ ላይ የፖለቲካ elite ኡማ በቃ በጣም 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 የሚያሳዝን እንትን ነው። አባቶቹን እየወቀሰ እሱ ግን ከአባቶቹ ያነሰ ሆኖ ነው ያለው እና የእኛ እንትን እሱ ነው እሱ መሆኑ ነው የሚያበሳጨው የሚያናድደው። እና በወጣ ቁጥር አሁን እኮ ያሸማቅቃል። እኔ አሁን የትኛውም ኢትዮጵያዊ ስለ ሀገሩ እንትን ለማውራት እንትን ኩራት ይሰማዋል ብዬ አላስብም። ባንዲራውን እንትን አድርጎ ልብሳችን ላይ አድርጎ እንኳን እንትን ማለት ያሰቅቀን ጀምሯል። አሁን ለምን አገራችን እንትን ያለ በዚህ ዘመን ታይቶ በማይታወቅ እንትን ከፍተኛ የሆነ አውዳሚ የሆነ civil war እየተደረገ ነው። የትግራይ ብቻ ተመዝግበው እንዳለ የዓለም አቀፍ እንትኑ አይቶታል። ይሄኛውም እንግዲህ ይቀጥላል እና አሁን በቀደም ዕለት ነው ጄዲ ቫንስ አሜሪካን እንኳን እንትን መቀለጃ አድርጎ የአሜሪካ የወንጀል እንትን መስፋፋት ከኢትዮጵያ ከአዲስ አበባ ጋር እንትን እያደረጉ ከኢትዮጵያም ብሷል እያሉ ነው እንትን ቃል በቃል እንትን ሲያወሩ የነበረው። ምንድን ነው የሚያሳይ ይሄ ታዲያ?
በፊት ረሃብ ነበር አይደለም?
ትናንትና የተናገሩት ነው የአሜሪካው ምክትል chief of staff እንደ ኢትዮጵያ ተብሎ በጣም የሚያሸማቅቅ ነገር ነው። በጣም የሚያሳፍር።
በጣም አሸማቃቂ እኮ ነው። በጣም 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 famine ለሚለው በ1977 ለነበረው እንትን ኢትዮጵያ ነበር እንደ ምሳሌ Oxford Dictionary ላይ ገብቶ እንትን ሲል የነበረው። ያ ሲያሳፍረን አሁን በእርስ በርስ በመገዳደል በመተላለቅ ምሳሌ የሆን ሀገሮች ሆነናል። አሁን
የኖቤል ሽልማት ኮሚቴ ሰብሳቢዋ የዛን ጊዜ ጠቅላይ ሚኒስትር አብይ ለኖቤል ሽልማት በታጩበት ጊዜ የተናገረችውን ታስታውሳለህ? ሁላችንም ከኢትዮጵያ ነው የመጣነው ብላ በመናገሯ እንዴት ያለ ክብር እንደተሰማን አስታውሳለሁ። ኢትዮጵያ ከፍ አድርገው ለማየት የዛን ጊዜ የነበረን ክብር በዛው ቀጥለንበት እንኳን ቢሆን ኖሮ ከዛ ወዲህ በፈጸምናቸው ጥፋቶች ጭቃ የቀባነውን ክብራችንን ባሻሻልነው ነበር። እና አሁን ደግሞ ትናንትና እንደተባለው የአሜሪካ ባለስልጣን ኢትዮጵያን እንደ አንድ የወንጀል ሀገር አድርገው ሲጠቅሱ እንደ አንድ ኢትዮጵያዊ በእውነት በጣም የሚያደማ ነገር ነው። እና የእኛን ክብር ራሳችንን የጣልነው ምቴ፣ የእኛን ክብር፣ በዓለም ላይ የነበረን ክብር እኛው ራሳችንን የጣልነው። ኢትዮጵያ ምን እንደነበረች ህዝቧ ያወቀ አይመስለኝም። ወይም ደግሞ elite ኦቹ ሆን ብለው ለራሳቸው ጥቅምና ስልጣን ሲሉ ቅድም እንዳልከው ምሁራኑን ጭምር ሐሰተኛ ነገር በመጻፍና ቂምና በቀል እንዲበቅል በማድረግ ሰው በታሪክ የነበረውን የኢትዮጵያዊነት ክብር እንዲያጣ ስላደረጉ ዛሬ ኢትዮጵያውያን በየቦታው እንደ እንስሳት በየባህሩ እየወደቁ የሚሞቱበት ዘመን ላይ ተደረሰ እና መንቃት ያስፈልጋል። በእውነት ይሄ ክብርና ይሄ ውርደት ይበቃናል። ይሄ ውርደት ይበቃል። በጦርነት የምናገኘው ጥቅም እንደሌለ ብዙ ጊዜ ማሰብ ሳያስፈልገን የምናምንበት እውነት ሊሆን ይገባል። እና ፕሮግራማችንን ወደ ለማጠቃለል አንደኛ መንግስት ቆራጥ እርምጃ መውሰድ መቻል አለበት። ያ እርምጃ ምንድን ነው? ሰላም በአስቸኳይ በቃ እዚህ ሀገር የሚካሄዱ conflict ኦች መቆም አለባቸው። ጠረጴዛ ዙሪያ መቀመጥ አለብን፣ ችግሮችን መፍታት አለብን ብሎ ታሪካዊ እርምጃ መውሰድ አለበት። አሁን እንዳልከኝ መግለጫውን ያልሰማሁትም አሁንም ደህና ነን፣ we are okay፣ ጠላቶቻችን እናጠፋቸዋል። እንደዛ አይነት መንገድ ከሆነ በቃ እንድንጠፋ ተወስኗል ማለት ነው። አብረን ኢትዮጵያ እና ህዝቧ በዘላለም ጦርነት እንዲኖር ተወስኗል ማለት ነው። እሱ መፍትሄ አያመጣም። ቅድም እንዳልከው ለመንግስትም የሚጠቅም አይመስለኝም። እንደገና መንግስት ደግሞ ከየትኛውም ተዋጊ ቡድን የበለጠ ኃላፊነት ያለበት አካል ነው። ሀገሪቱ በእጁ ላይ ነው ያለችው። ፖሊሲ አውጪ እሱ ነው። የሀገሪቱን የፖሊሲ ሁለንተናዊ የህይወት አቅጣጫ የመምራት ኃላፊነት ያለበት መንግስት ነው። በሰላሙም ጦርነቶችን በማቆምም ግጭቶችን በማቆምም መሪ ሚና መጫወት ያለበት መንግስት ነው። ይህንን እንዲያው እንዳልከው ሰሚ የለም፣ ግን ቢያንስ ለታሪክ መናገር ያስፈልጋል። ጦርነቶች መቆም አለባቸው። አዳዲስ ጦርነቶች በምንም መንገድ መጀመር የለባቸው። የተጀመሩ ጦርነቶች ባሉበት ቆመው ኢትዮጵያውያን የራሳችንን ችግር በራሳችን የምንፈታበትን አውድ እንደገና ኢትዮጵያ ክብሯን ይህን ታሪክ በመስራት፣ ችግሯን ራሷን በመፍታት፣ ይህን ታሪክ በመስራት ዳግም ወደ ማማዋ የምትመለስበትን መንገድ ጉዞ መጀመር አለባት እንላለን። ምቴ እኔ እናንተ ቢያንስ እኔ እናንተ አይደል?
እውነት ነው፣ እውነት ነው።
መልካም ምቴ፣ እንግዲህ አልጨረስነውም ይሄን ነገር፣ ወደፊት እንመለስበት ይሆናል ወይ በሚቀጥለው ሳምንት ተረኛ ጉዳዩን በምንጀምርበት ጊዜ አንድ 10 ደቂቃ ወስደን ልናጠቃልለው እንችላለን። ዛሬ ረዘም ጊዜ
አዎ፣ በጣም ብዙ የ transitional justice በተለይ መፍትሄዎቹ ላይ በጣም ብዙ እንትን አለ፣ የሚያስወራ በጣም ብዙ እንትን አለ። እንዲያው ብናወራበት ከእንትን አኳያ ጥሩ ነው ብዬ አስባለሁ። እንዲያው የሚሰማ ባይኖርም ለወደፊት መቀመጡም ጥሩ ነው። እንዲህ ነበረ መባሉም አንድ ነገር ነው።
አዎ እንዴ፣ ሰው ሀሳቡን መስጠት መቻል አለበት። እንደ ማንኛውም ኢትዮጵያዊ በሀገሩ ጉዳይ ይመለከተዋል፣ ያገባዋል። በተለይ ፊደል ቆጠርን ትንሽ እውቀት አገኘን የምንል አካላት ለሀገራችን መፍትሄ በመፈለግ ረገድ ቀዳሚ ሚና መጫወት አለብን። ቀዳሚ እንኳን በአንድ ላይ እሺ፣ ቀዳሚ ሚና መጫወት አለበት፣ ምንም ጥያቄ የለውም። ግን ቢያንስ የየበኩላችንን አስተዋጽኦ ማድረግ ይኖርብናል። እገሌ በዚህ ጉዳይ አያገባውም፣ ኢትዮጵያ የነገሌ ናት ሊባል የሚችልበት ሁኔታ የለም። ለኢትዮጵያና ለሕዝቧ ደህንነት እያንዳንዳችን አለን የምንለውን ሀሳብ መሰንዘር በጤናማነት አስፈላጊ ነው እና የሚመለከታቸው አካላት በእውነቱ የሚሰነዘሩ ሀሳቦችን በሙሉ፣ ትችቶችን በሙሉ በመጥላት ማስወገድ፣ ጠላቶቻችን ናቸው እነገሌ ናቸው ከማለት ይልቅ በቅንነት የሚሰነዘሩ ሀሳቦችን የማዳመጥ ጥሞና ሊኖራቸው ይገባል እንላለን። የተከበራችሁ ተከታታዮቻችን፣ ዛሬ ትንሽ ረዘም ያለ ጊዜ ወስደናል። ጉዳዩ በጣም ሰፊ ስለሆነ ነው። ለዛሬ በዚሁ እንሰናበታለን። በሚቀጥለው ሳምንት ተመሳሳይ ሳይሆን የተለየ ርዕስ ይዘን እንቀርባለን። ቀደም ብዬ እንደጠቀስኩት በዚህ ውይይት መሳተፍ የምትፈልጉ ሰዎች ካላችሁ ከቪዲዮ ስር በምናስቀምጠው ኢሜይል contact ልታደርጉን ትችላላችሁ። ለዛሬ በዚሁ እንሰናበታለን። ምቴ ከአውስትራሊያ፣ እኔም ከዚሁ ከዋሽንግተን ዲሲ አካባቢ ጤና ይስጥልኝ እንላለን። ሰላም ሁኑልን።
ሰላም ሁኑ እንግዲህ።
ሰላም ምቴ።
እሺ፣ ቻው።